ስንገባ እኛ ማለትም ወደ ቤታችን ለሁለታችንም አልጋ አለን፣ አንዳንድ ሜትር ከየቤታችን ያለን ማለት ነው።
ምናልባት የከጀለው ቢያወራ ይሻላል። እኔ
ሳየው እውነቱን ለመናገር እኔም ልቤ ድንግጥ ብሏል።
እና የዛን ሰዓት ላይ የሆነ ነገር እንደተለወጠ አውቄያለሁ።
እኛ እንደዚህ እየተዋደድን በፍቅር ሆነን ለምንድን ነው የምንቆየው ወደሚለው ደረጃ መጣን።
ስለ ትዳር ያላቸው አመለካከት ህጻናት በጣም የወረደ ነው።
እኔን አግብቶኝ በነጋታው ፍቅር መስራት ትቼ እኔ እዳውን ልቆጥር ነው። ከዛ ከዛ እኮ ወስጃለሁ። ይሄ ይሄ እዳ አለብኝ፣ ይሄ ይሄ ብር አለ። እኔ ልጅ ሆኜ ነው የምለው። እኔ እንደዚህ አይነት ሰርግ አልፈልግም።
እንዴት እግዚአብሔር ሆይ አንተ ትዳር አንድ ነው ብለህ እንዴት በሶስት ቤት ውስጥ እንኖራለን? ልጄ ሌላ ቦታ ነው፣ እኔ ሌላ ቦታ ነኝ፣ እሷ ሌላ ቦታ ነች። በቃ ይህን ግድግዳው መሀል ላይ ይፍረስና circle ውስጥ እንቀመጥ እላለሁ። አንድ አባባል አለኝ ሁሌ የምለው፣ ሴት ልጅ ስትኳኳል ሲያምርባት ከዝንጥ ስትል ነው የሚያምርባት እንጂ እላለሁ ሁሌ ማለት ነው።
ኧረ ነይ ጉድ የምታየው ነገር አለ። ምንድን ነው? ነይ ብሎ ሲወስዱ ቬሎ ሶፋ ላይ ምንድን ነው?
ዘውድ ነችና እዚህ ጋር ማስቀምጣት የሚለው ነገር አሰብኩ።
ሰርጌ ነው ምናምን ይቀውጣሉ። የማ ሰርግ አልገቡ በጭራሽ። እንዴ ማን ነው የሚያገባው?
በጣም ደስ ብሎኝ ፊቷን ሳይ ደስታዋን ሳይ ስገባ ሌላ ሰው መስላለች።
የዛን ቀን እኔ ያው እንደገና አዲስ እንደተወለድኩ ነው። በቃ ደስ ይላል በጣም እና
እሺ፣ ስሜ ወንድማገኝ መርዶክዮስ እባላለሁ። አሁን የምኖረው አሜሪካ ነው፣ ግን ትውልዴ እድገቴ ደቡብ ነው፣ ወላይታ ሶዶና ሐዋሳ አካባቢ ማለት ነው።
እኔ ትዕግስት ዳዊት እባላለሁ። እኔም ትውልዴ ወላይታ ሶዶ ነው። ከዛ ነው የወጣሁት። አሁን ያለሁት አሜሪካ ነው። 13 ዓመት።
13 አሁን ጨርሰናል። ወደ 14ኛው እየሄድን ነው። 13ኛውን ካከበርን የተወሰነ አንድ ወር ምናምን እንደዛ። ምናልባት የከጀለው ቢያወራ ይሻላል። እኔ ነኝ actually እኔ ማውቃት በጣም ጩጬ የሆነን high school ላይ እያለን ነው። ግን በሰዓቱ ምንም አይነት ፍላጎት አለ። ግን እኛ አካባቢ environment እንደዛ ስላልሆነ በጣም strict ነው። Family ም strict ነበረ በጣም፣ በተለይ mother፣ እና ከዛ አንጻር ብዙም ፍላጎት ቢኖርም መግለጽ ሳይኖር ዝም normal ያለ አለ አይደል፣ ዝም ብሎ ሄዶ ማየት፣ ዞር ዞር ማለት ምናምን እንደዛ። ግን ኋላ ላይ ዩኒቨርሲቲ ገብተን እሷ ቀድማኝ ነው graduate ያደረገችው ዲፕሎማ። ከዛ እኔ ደግሞ ኋላ ላይ ከሐዋሳ ዩኒቨርሲቲ ነው graduate ያደረግኩት። ከዛ በኋላ ስራ አጋጣሚ አንድ ቦታ ተመደብን። ያው አሁንም ጥያቄው ዞሮ ዞሮ እኔ ጋር መጥቷል። ያው ያኔ ያየሁትን በ16 በ15 በ16 ዓመቴ ያው ቀድሜ የጠየቅኩ ያ እንደዛ።
የዛኔ ምንም አልጠረጠርኩም። እየተደበቀ ነው የሚያይ መሰለኝ፣ አላየሁትም ነበር። ግን ከዛ በኋላ እዛ ሌላ ሀገር እኛ ስራ ለስራ ሄደን ስንገናኝ ሳየው እውነቱን ለመናገር እኔም ልቤ ድንግጥ ብሏል። የመጀመሪያ ቀን ሳየው እንዴ እንዴት መጣ ይህ ልጅ እዚህ ምናምን ብዬ ደነገጥኩኝ። ሰላምታ ስንለዋወጥ በጣም ነበር እሱ በቃ በደንብ እንትን አድርጎ ነው ሰላም ያለኝ። እኔም ጭምቅ አድርጌ በደንብ በቃ እንዴት አገኘሁት እዚህ ምናምን ብዬ የምደነግጨው የለም የሀገርሽን ልጅ ምናምን ስታይ በዛ ደንግጬ በደንብ ነበር ሰላም ያልኩት። ከዛ በኋላ በቃ ከዛ እዛው አካባቢ መዟዟር ጀመረ። እኔ የምሰራበት office አካባቢ ይመጣል፣ ጓደኞችን ይዞ ይመጣል። ዝም ብለን በቃ እናወራለን። እሱ ለካ አስቦ ነው የሚመጣው። ትዝ የምለኝ ግን የመጀመሪያ ቀን የሆነ አበባ ስሎ flower የሚያምር flower ስሎ ዝም ብሎ የሆነ የሆነ ነገር ጽፎ ሰጠኝ። ከዛ ይሄ ልጅ ምን ማለት ነው ብዬ በቃ ሳየው ደስ አለኝ። ከዛ ጓደኛው ኧረ ዝም ብሎ ነው ይሄን ልጅ አትመኙ ምናምን እያሉ ሄዱ። በቃ ከዛ በኋላ ግንኙነታችን ቀጠለ ማለት ነው።
አይ፣ እኔ አስቤ ነው የሄድኩት። እኔ ማለት መጀመሪያ እንዳየው honestly ነግሬ ያው ከአስተዳደጌም እንደዛ ስላደግኩ በሰዓቱ ገና አዲስ ነኝ፣ ስራም ገና እየጀመርኩ ስለሆነ ያው እንግዲህ ለብቻሽ ስትሆኚ ካለሽበት ርቀት ስትሆኚ ልክ ሳያት የዛን ጊዜ ሁል ጊዜ የአንድ ጓደኛ ያለ high school እያለን አብረን ማለት ነው ሄደን በቃ አብረን እናያለን። ከዛ በኋላ አዎ ያንተን ጨርሳል የኔን ጨርስና ወደ እሱ እንሄዳለን። እና የዛን ሰዓት ላይ እንዳየኋት የኔ ሰላምታ ቢለይ ድንገት ከገባት ምናምን ብዬ ማለት ነው አልኩኝ። አንድ ጓደኛዬን ይዤ ሄድኩ፣ ስዕል ሳልኩኝ እና ስሰጥ እሱ ያው እንግዲህ በሰዓቱ እንትን ለማለት ነው መሰለኝ፣ ተይ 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 ልጅ አትመኙ ምናምን ነገር ይላት ነበር። እኔ ግን ከልቤ ስዬ ሰጥቼ፣ drawing ጥሩ ስለነበር ጎበዝ ነኝና ስዬ ሰጥቼ የዛን ቀን ጥዬ ሄድኩኝ። ከዛ እና የዛን ሰዓት ላይ የሆነ ነገር እንደተለወጠ አውቄያለሁ በነገራችን በሰዓቱ ማለት ነው። ምክንያቱም ስትቀበለኝ ራሱ እንዴት እንደተቀበለኝ።
ከዛ ያው እየጨመረ መጣ፣ መገናኘት ጀመርን። ማለትም ዝም ብለን እንገናኛለን። አንዳንዴ ከስራ መልስ ይመጣል እኔ ጋር። ከዛ በኋላ እህቴና ወንድሜ ትንሽ ናቸው፣ ጩጬ ነበሩ፣ መጥተው ነበር እኔ ጋር። እነሱ መጥተው እያሉ እሱ መጣ። እሱ መጥተው አዩት፣ እነሱም አዩና ዝም ብሎ መክሰስ ነገር በላ፣ ከእነሱ ጋር ተጫወተ። አንደኛው ወንድሜ የእኛ ቤት መጨረሻ ልጅ ነው፣ ግን በጣም ወደደው። ወደደውና እሱ ወጥቶ ሲሄድ ይሄን ልጅ ግን እንዳትይ ምናምን አለኝ። ይሄ ልጅ እንዴት ነው? ይሄ ልጅ ግን እንዳትይ፣ በጣም ወድጄዋለሁ አለኝ። ከዛ እኔም ውስጤ እንትን ማለት ጀመረ። ከዛ በፊት የሆነ ጸሎት እጸልይ ነበር እኔ ማለት ነው። በጣም ማለትም ያለሁበት ከተማ ከባድ ነው። ያው በወጣትነት ብዙ ነገር ያጋጥማል እና ከዚህ በኋላ እኔ ጋር የሚመጣ ሰው እግዚአብሔር የመጨረሻ ሰው እንዲሆን ነው የምፈልገው። ከዚህ በኋላ ዝም ብሎ እኔን የሚጠይቅ ሰው እንዳይመጣ ብዬ ጸልዬ ነበር። እሱን በጸለይኩ time ነው እሱ የመጣው እና አይ በቃ ይሄ የመጨረሻ ነው ብዬ በቃ ወሰንኩኝ ማለት ነው በውስጤ። ከዛ ቀጠልን። በጣም ፍቅራችን እየጋለ መጣ። ደስ የሚል ጊዜ እያሳለፍን በቃ እንለያይ መለያየት የለም፣ አብረን ብዙ ጊዜ እናሳልፋለን። በቃ ደስ የሚል ጊዜ ነበረን። እግዚአብሔር ይመስገን። ወሰንኩ እኔም።
ማውራት እዛ ላይ ምናልባት ሄጄ በባህሬ ማለት አልቸኩልም፣ ግን ነገሮቹን targetful ለማድረግ ራሴን የሆነ የሆነ ነገር እንደ ወንድ ልጅ የምታሳየው ነገር አለና አብሬያት በቃ ያኔ እኔ ድሮም ካወራው እንዴ ያኔ ጀምሮ ምናምን ነገር ይላል በሚል አይነት፣ ግን አሁን እዚህ ያለውን ብቻ ለማጠናከር በሚል ነው። አንድ ሌላ ጓደኛዬም ይነግረኝ ነበር፣ እንዳትለቀው ምናምን ነገር ይለኛል ከኋላ በኩል ማለት ነው። ከዛ ነገሩ ግን በቃ መስመር መከፈቱን ሳቅ ትክክለኛ ወሬ ጀመርኩ። በቁም ነገር ከእሷ ጋር ማውራት ጀመርኩ። እንዴት ነው የምታስቢው? እንደዚህ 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 ብዬ ብዙ ማውራት ጀመርኩኝ ማለት ነው። እሷ ጋር ማውራት ስንጀምር እኔም የምፈልግበት just only purpose አብሮ ረዥም ርቀት መጓዝ ምናምን በሚል ነገር ነው በሰዓቱ ማለት ነው። እና እሷም የምታሳየኝ የምፈልገው አይነት character፣ የምፈልገው አይነት ነገር ሲሆን እኔም ከልብ ወሰንኩ። ወስኜ ማውራት ጀመር። ምን እናድርግ፣ እንዴት እንሁን የሚለውን ነገር፣ ምክንያቱም አዲስ ነኝ፣ ገና ስራ መጀመሪያ ነው፣ ምንም ነገር የለም። ግን ደግሞ ፍላጎት አለ አብሮ እንትን ነው ማለት ይሄ በጓደኝነት በምናምንም በሚለውም ጥሩ ነገር ነው። ግን ከዛ ባሻገር እስቲ ምን እንሆን በሚለው ነገር አብረን ስናደርግ ነበር። በቃ ወደ ቁም ነገሩ ገባን። ከ4 ከ3 ወር በኋላ፣ ልክ ነኝ እና እንደዛ ነገር ማለት ነው። እኔ በነገራችን መጀመሪያ ላይ ውጭ ላይ የምታየው ምናልባት ፈገግታ ነው፣ ምናልባት የሆነ የሆነ ነገር ነው። እኔም ደግሞ በፊት እንደዛ ነበር። ፈገግታ ሄደን አይተን በቃ ከወንድም ከጓደኛዬ ጋር የምናወራ ነበር፣ high school ማለት ነው። እና በኋላ ሲቀርብ ቅንነት የሚባል ነገር አለ አይደል? ልብ ላይ የሆነ እንትን የሚል ነገር ማለት ነው። እሱን ነው ያየሁት እኔ። በጣም ቅን ነች። እውነት ነው። እኔ እሽላለሁ፣ ምንም ነገር ስትለኝ እሽላለሁ። ግን ለዛ እሽታዬ ዋና መሰረቱ ቅን ነች። ደግሞ positive mentality፣ ጥሩ ሁል ጊዜ መልካም የሚያስብ ሰው ታውቃለህ። ሁሌም ምንም አንዳንድ ሰው ከ positive ከሆነ ነገር ውስጥ negative ያወጣል። ግን አንዳንድ ደግሞ እድለኛ የሆነ ሰው ከ negative ውስጥ ጥሩ ጥሩን ብቻ ነው የሚያወጣው እና እሷ እንደዛ አይነት ሰው ነች። በዛ ላይ ገር የሆነ ልብ፣ ትሁት የሆነ ልብ ሲሆን እንትን ትያለሽ ማለት ነው። እሱ ነው ማለት ነው።
Okay፣ ወደ ትዳር ስንገባ የነበርንበት ከተማ ገሱባ ይባላል። ወረዳ ነው፣ የወላይታ ወረዳ ነው። እና በስራ ያው ምክንያት ነው እዛ የሄድነው። ትዳር አለም ስንገባ ምንም ነገር አልነበረንም። ማለትም ያው ከቤተሰብ ተለይተን ነው። የመጀመሪያ ስራ የጀመርንበት ሀገር ነው። ግን ያለው እዛ ጠባብ ከተማ ስለሆነች ብዙ አይነት ነገር ነው ያለው፣ ብዙ እንትኖች አሉና እኛ እንደዚህ እየተዋደድን በፍቅር ሆነን ለምንድን ነው የምንቆየው ወደሚለው ደረጃ መጣን። ያው ወሬዎች ሰውን እንትን ለማለት ብዙ አይነት ነገር አለና እዚህ ነገርም ውስጥ ለምን እንገባለን አብረን እንዲህ እየተዋደድን፣ ከዛ የእግዚአብሔር ፈቃድ ከሆነ ቀጥታ ወደ ትዳር መግባት አለብን የሚለውን ነገር አነሳን፣ ተወያየን። በጣም የሚገርም ነው የኛ የትዳር ስንገባ ያለን ነገር ማለት ነውና ከዛ በኋላ ምን ወሰንን? ፕሮግራም ልናደርግ ማለት ነው። ቤተሰብ ጋር አሳወቅን። እኔም ነገርኩ፣ እሱም ነገረ። ቤተሰብ ያው የሚያስበው በሰፊው ነው። ሰርግ ምናምን አለች እናቴ እኔን ስትለኝ፣ እኛ ለሰርግ የሚሆን ነገር የለንም፣ ሰርግ ምናምን ማካበድ አንፈልግም። እኛ በቃ ዋናው ፍቅር ነው። ስለዚህ ሰርጉ ሳይሆን ቅልቅል ነገር ማድረግ ከቻልሽ ቅልቅል ነገር አድርጊ አልኳት። እኔ በበኩሌ ሄጄ ማለት ነው ስላት፣ አይ no no፣ እኔ የምፈልገው ልጆቼን ሁለት ሁለት አድርጌ መዳር ነው፣ ሰርግ ነው የምፈልገው አለችኝ። ኧረ እትዬ ተይ ይሄን ነገር፣ ሰርግ የለንም እኛ ገና ስራ ከጀመርን ስንት ጊዜያችን ነው። ስለዚህ ምንም የለንም። ስለዚህ ሰርግ የሚባል ነገር አንፈልግም፣ ግን ፕሮግራም እንዲኖረን ቤተሰብ እንዲያውቅልን እንፈልጋለን። አንድ ላይ ፕሮግራም እናደርግ፣ ሁለቱንም ቤተሰብ አቀላቅለን፣ ወይም ካልሆነ ደግሞ መልስ ነው የምትጠሩን ምናምን አልኳት። አላመነችም እሷ ማለት ነው። እሺ ልጄ ላስብበት ልጸልይበት ምናምን አለች። እሺ አስቢ አልኩኝ። ከዛ ሁለታችን ተነጋገርን። እሱ ደግሞ ሰርግ አይወድም። ይሄ ሱፍ እኔ ለብሼ ቀን ሙሉ በሱ ላይ ልውል ነው ምናምን ይለኛል። እና እኔም ልጅ ሆኜ የምላቸው ነገሮች ነበሩ። እኔ ሰርግ የሆነ ከባድ የሆነ ሰርግ ባሌ ማገባው ሰው ካለው፣ ሀብት ካለው፣ ከተረፈው ያውጣ ሰርግ ማለት ነው። ግን የሌለው ሆኖ እዳ እየተበደረ ከዛም ከዛም አምጥቶ እኔን አግብቶኝ በነጋታው ፍቅር መስራት ትቼ እኔ እዳውን ልቆጥር ነው። ከዛ ከዛ እኮ ወስጃለሁ፣ ይሄ ይሄ እዳ አለብኝ፣ ይሄ ይሄ ብር አለ። እኔ ልጅ ሆኜ ነው የምለው። እኔ እንደዚህ አይነት ሰርግ አልፈልግም። ቀርቶ እኔ ካገባም በኋላ አብረን ልጅም ወልደን ቬሎ አይቅር ከተባለ ከዛ በኋላ አደርጋለሁ አብረን share አድርገን እንጂ እኔ ማገባውን ሰው ሄጄ እሱንም ላስጨንቀው ለራሴም ልጨነቅ አልፈልግም እላለሁ። እና እናቴ እንደዛ ስነግራት እሷ አይ ሰርግ ምናምን አለች። እኔ የራሴን ውሳኔ ወሰንኩ። ከእሱ ጋር ተነጋገርን፣ ወስነን ወደ አዋሳ ከጓደኞቻችን ጋር ተያይዘን ምን አልን፣ ግን ማንን አገባች ትዕግስት ቢባል ሰው እንዲያውቅልን አልን። እወቁልን የሚል ፕሮግራም እናዘጋጅ ብለን ምንድን ነው ያደረግን? ፎቶ ተነሳን፣ እሱ ላይ እወቁልን የሚል ጽሁፍ ጻፍን፣ እንደተጋባን ማለት ነው። ከዛ ሌሎችም ጓደኞች አረ ይሄ idea በጣም አሪፍ ነው አሉ። ሌሎች ነበሩ እዛ አካባቢ ጓደኛሞች ምናምን። ከዛ እኛም ከእናንተ ጋር እንሄዳለን፣ ይሄ በጣም አሪፍ idea ነው አሉና እወቁልን ብለው እነሱም ፎቶ ምናምን። ከዛ ፎቶአችንን በትነን እኛ ሽርሽር ሐዋሳ ሄደን ቬሎ ምናምን ለበስን። እሱ ለዛኛው ልጅ ሚዜ፣ እኔ ለልጅቷ ሚዜ። ከዛ የእሱን ወንድም እሱን brother ኡን እና የኔ እህት የኔን ታናሽ ይዘናቸው ሄድን። እነሱም ለእኛ ሚዜ ይሆናሉ። ያችኛው ሙሽራ ለእኔ ሚዜ ትሆናለች። ቀጥለን ደግሞ እሱና የእሱ ወንድም አብረው ደግሞ ለልጁ ሚዜ ይሆናሉ። እንደዛ አድርገን ዋናው ቃል ኪዳን ነው። በእግዚአብሔር ፊት ቃል መግባት ነው። ጫጫታ ምናምን ማብዛት አይደለም አልና እዛው ቀለበታችንን ገዝተን እነሱ ቆመው ቃል ኪዳን እዛው ገባን፣ ተለዋወጥን። ከዛ በኋላ ወደ ትዳር ዓለም ገባን። በቃ ቤተሰብ
ምናልባት እኔ እሱ ላይ የምጨምረው አብረን ገና እንግዲህ እኔ መምህር ነበርኩኝ፣ እሷ እንግዲህ የምሰራበት ቢሮ ውስጥ ነው እና አስተማሪ እንግዲህ በዛን ያ ማለት 2000 ማለት ነው፣ በኢትዮጵያ 2000 ማለት ነው። እና ምንም ነገር የለኝም። እሷ ጋር እንደዚህ ካልኩ እኔም ሰርግ የሚባል ነገር እኔ አልፈልግም። ቀኑን ሙሉ ሰው እንዴት እንደዚህ ተጨንቆ ይውላል? አልፈልግም አልኳት። እሺ ተባባልን። እሺ ምን እናድርግ ሲል የ thank you card የምትመስል የሁለታችን ፎቶ ያለ በቃ እንደዚህ እንደዚህ ሆነናል፣ ተጋብተናል፣ እወቁልን ይላል። ምሳ ምናምን የሚል ነገር የለውም። እና በቃ የዛን ሰዓት ላይ እንደዛ አደረግን። ደስ የሚል ጊዜም ነበረን አብረን በሰዓቱ ስናደርግ ማለት ነው። አዋሳም ስለሆነ ብዙ እድገቴ በቃ እንሂድ አዋሳ፣ እዛ ዝንጥ እንላለን። ወንድሜን ጠራው፣ እሷም ታናሽ እህቷን እኔም ታናሽ ወንድሜ ሄድን። ከዛ ጓደኞቼ ጋር አብረን ሆነን በጣም ደስ የሚል ጊዜ ነበረን። ስንመለስ ያልጠበቅነው ነገር ሆነ። በቃ ሰው በጣም ዋ እናንተ ናችሁ እንጂ ትክክለኛ ተጋቢዎች ምናምን ነገር የሚል ነገር ማለት ነው። ከእኔም መስሪያ ቤት እኔ ከምሰራበትም እሷ ከምትሰራበትም ቦታ በቃ ደስ የሚል አቀባበል ነበር። እኔ ወደ አልጠበቅንም እሱን እኛ እውነቱን ለመናገር just የራሳችንን አድርገን እንትን እናደርግን ብለን ማለት ነው። እና ቤተሰብ እኔ እሷ እንዳለችው እኔም ለእኔ ቤተሰብ እጄ ነገርኩ። ለእኔ ቤተሰብ እጄ ስናገር mother እንደው አልቸኮልክም እንዴ? የቸኮልክ ይመስላል ግን ልጅቷ በጣም ጥሩ ልጅ ነች አለች። እና ጥሩ ልጅ ነች፣ ቤተሰቦቿም እንደዚህ ጥሩ ናቸው፣ ግን ትንሽ የቸኮልክ ይመስላል፣ ብትማር ምናምን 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 ነገር አለችኝ። አይ እትዬ አብሮ መሆንም መማርም አለ ብዬ ነገርኳት። ብቻ አንተ ብቻ ያመንክበት ከሆነ እንግባበት አለችኝ። ከዛ ነገሩ ተጠናቀቀ። እግዚአብሔር በዛ መሀል ላይ ደግሞ ደስ የሚል ነገር አደረገ ማለት ነው። እንደዛ ነው። እሱ በጣም የሚያስቅ ነው። እኔ እሱን እኔ በቃ እኔ ከዚህ ቤተሰብ እንደው ወንድሜ ነው ሸኝቶኝ እዛ ከተማ አስገብቶኝ አላቆም ከተማውን ትንጥዬ ከተማ ነች እና በቃ አንድ ሰው ምናልባት ከ10 ጊዜ በላይ ልታይ ትችያለሽ ከተማ ውስጥ ማለት ነው። እና እኔ ደግሞ ያደግኩት እንደዛ ቦታ ስላልሆነ brother ስንሄድ እቃ አስገብቶልኝ ታናሽ ወንድሜም አብሮኝ አንድ ወንድም ነው ያለኝ እና ከእሱ ጋር ገብተን በቃ አስገብቶኝ በቃ አሁን ከዚህ በኋላ በቃ ተመቻችተህ ምናምን ነገር አለ። ምንም ነገር የገዛነውን እቃ ያልኩሽ ቤት እነዛ የገዛነው እቃ አለ የተወሰነ የሚያስፈልግ ነገር ማለት ነው። ተጨማሪ ደግሞ እኛ ስንመለስ የከተማው ሰው በሙሉ እቃ እንደ ጎጆ መውጫ ነገር ማለት ያ ነው። የኔ stuff የእሷ stuff ስንመለስ በቃ ሌላ ነው። እኛ ጠብቀን ልንገዛ ያሰብነውን ቀድሞ ገባልን። Thank you።
ስንገባ እኛ ማለትም ወደ ቤታችን ለሁለታችንም አልጋ አለን፣ አንዳንድ ሜትር ከየቤታችን ያለን ማለት ነው። ከዛ ያው እኔ ሴት ስለሆንኩ የቤት እቃዎች ምናምን እዛው ሰርቼ የምበላው አለ። እሱን እሱን ሰብስበን ይዘን ገባን። እኛ ምንም እቃው ምንም ምንም አልታየንም። በቃ የታየን አብሮ መኖር አብሮ ማደግ ይቻላል በሚል ነው። በቃ ደግሞ መተማመኑ ፍቅሩ ካለ ምንም የማይደረግ ነገር የለም በሚል በዛ እምነት ስለ ኮተቱ ስለ እቃው ምናምን እንትን አላልንም። ያለንን ይዘን ገባን። በሱ እኛ እያለን ሰዎች በቃ የሚያስፈልገንን እቃ እኛ ስንመጣ ዝግጅት አድርገው ድግስ አድርገው ምናምን እቃ ገዝተውልን gift ምናምን ገዝተውልን ጠበቁን። በቃ እሱን እሱን ሰብስበን መኖር ጀመርን። የተፈጠረው በጣም ይገርማል። ማለትም ትዳር በረከት ነው ሲባል እኛ በእኛ ነው ያየነው። ልጆችን በረከት ናቸው ሲባሉ ማለት ነው። እና እኛ እንደዛ መኖር ከጀመርን በኋላ ከ2 ከ3 ወር በኋላ ልጄን የመጀመሪያ ልጄን እንትን አልኩኝ ቀረ። ከዛ እኔ እዛ ከተማ እኔ ልጅ አልወልድም እል ነበር። በጣም የእምነት ቃል እናገራለሁ። እኔ እንደዚህ አይነት ከተማ የኔ ልጅ እዚህ አይወለድም እላለሁ። Already እኮ ልጅ አለ፣ ግን አይወለድም፣ አልወልድም፣ እዚህ ከተማ ላይ አልኖርም እላለሁ። እና እንደዛ የእምነት ቃል እየተናገርኩ ልጆችን ሳይዛ ምናምን አዝናለሁ በጣም። ውይ እንደዚህ አይነት ልጆች እኔ ልጅ እዚህ አልወልድም እላለሁ። ከዛ ምን ሆነ፣ NGO apply አድርጌ ነበር። እኔ የተማርኩት rural development family science ትምህርት ነው። የዛኔ በጣም በ NGO በምናምን ይታወቃል። እና NGO apply አድርገን ነበር። እሱ NGO ተጠራሁኝ ገና ልጄ እንደተረገዘ ማለት ነው። ከዛ ሲጠሩኝ ወዲያው ወዲያ አዋሳ ገባሁኝ የመጀመሪያ በረከት። ከዛ እዛው ነበር አዋሳ ነበርኩኝ ስራውን እየሰራው እያለ DV የሞላ ነው እኛ ጓደኝነት ላይ እያለን እሱ ካልሞላን DV አለ። ከዛ እሺ እንሙላ፣ ይዞኝም ሄደው እሱ ነው። 10 ብርም የከፈለው እሱ ነው። ኮምፒውተር ቤት ሄዳል 10 ብሯን አውጥቶ ወረቀት ፎርም ምናምን የሞላው እሱ ነው። ከዛ እሱን እየሞላ እያለ እኔ ይደርሰኛል ስለሚደርሰኝ አብረን እንሙላ እለዋለሁ። እሱ ደግሞ ሁለት chance እንጠቀም፣ አንቺን ከደረሰሽ ባንቺ እንሄዳለን፣ እኔን ከደረሰኝ በእኔ እንሄዳለን፣ ሁለት chance እንጠቀም አለኝ። እኔ ግን ነግሬሃለሁ እለዋለሁ። ዝም ብዬ እኔ ነግሬሃለሁ፣ ውስጤ የምለውን ነው የምለው። እኔን ይደርሰኛል እለዋለሁ። እሺ በቃ ምናምን ብሎ የኔንም ሞላ። የኔ ሲሞላ ወዲያው ነው የኔ የገባው እዛ ማለት ነው። የእሱ እምቢ አላቸው ቢሉት ቢሰሩ ምናምን በቃ ቶሎ አልደርሳል እዛ ማለት ነው።
እዛ ይኸው እየነገርኩ እኔ ደረሰኝ ምናምን እለዋለሁ። ከዛ ሞልተን ወጣን። ጓደኝነት ላይ እያለን አልኩሽ። ከዛ እዛው ተጫውተን ምናምን በቃ ወደ ስራችን ተመለስን። በስንተኛው ጊዜ እኔ እንጆ ተጋብተን ረስተነዋል ዲቪውን፣ እኛ ግን ተጋብተን እያለ እሱ ዝም ብሎ አንዳንዴ አሜሪካ አሜሪካ ይላል፣ ዝም ብሎ ቤት ውስጥ ማለት ነው። ኧረ ይሄ አሜሪካ እለዋለሁ። ከዛ እንደዛ እየቀለደ እኔ ሄድኩኝ እዛው ስራ፣ እሱ እዛ ነው ያለው፣ እኔ እዛ ሐዋሳ ነኝ። በኋላ እየተገናኘን እያለ እንትን ተደወለልኝ ከሶዶ፣ ኧረ ቲጂ ዲቪ እንዲህ ሞልተሻል እንዴ ምናምን ይሉኛል። አዎ ምንድን ነው፣ የምን ዲቪ ነው? ሞልቻለሁ። አዎ ረስቼዋለሁ። እና ምንድን ነው ደረሰኝ እንዴ ምናምን እላቸዋለሁ። አዎ ደርሶሻል፣ ትዕግስት ዳዊት የሚባል ወጥቶ ቆይቷል በቃ ፖስታ ቤት እና እስካሁን እንትን አላለሽም፣ አልሰማሽም ምናምን አሉ። እዛ ኧረ እኔ አዎ already ሞልተናል፣ ከደረሰኝ ንገሩኝ፣ ደርሶሻል በቃ ትዕግስት ዳዊት ዳርጋሶ ነው የሚለው ምናምን አሉ። Okay ደስ ይላል ምናምን ብዬ ተውኩኝ። የዛኔ የልጄ 6 ወር ወዲያው ወዲያው ነበር በረከቱ፣ በቃ ወዲያው ነበር የሚመጣውና 6 ወር ወደ ውስጥ ነበር። እዛ በስድስተኛ ወር ደረሰኝ፣ ነይ ተባልኩኝ፣ ተጠርቼ ሄድኩ።
አዎ ማለት እንዴት ነው፣ የዛን ጊዜ 10 ብር ምናምን እኔ ሞከርኩኝና አንድ ጓደኛዬ ነበረ፣ እዛ ገብተን ቁጭ ብለን ከወረዳ ስለምትመጪ ደርሼ አሁን እኔ ትልቁን ከተማ ስለማቅ ና በቃ እዚህ እሷ ከተማ ውስጥ መሆኗን ተደዋውለን፣ የት ነው ያለሽው? እኔ እዚህ ነው ያለሁት። በቃ እኔም እዚህ ነው ያለሁት። እሷ የሆነ training ነገር መታ በቃ እኔ እዚህ ስላለው ነይ እና እኔ ከፍላለሁ ላንቺ፣ እኔ ልክፈልልሽ። የእኔ እባክሽ እምቢ ብሎኛል። በአንቺ ከደረሰሽ በአንቺ እንሄዳለን፣ በእኔ ከደረሰ ከሄዶ ከደረሰ በእኔ ትሄጃለሽ ምናምን ነገር እንደተባለው ልክ የእሷ ስም ልጁ ሞልቶ እንትን ሲል የእኔ እንደዚህ ቢያለ አንተ እንዴት ነው ያንተ አልሄድም ወይ ፎቶ ትልቅ ሆኖ ምናምን ፊቴን አይቶ ፈርቶ ነው እያልኩ ነበር እያልኩት ነበር። ኧረ እኔ እንጃ ከዛ እየተባለ የእሷ ሄደ። እንደውም በዛን ቀን አይደለም የኔ ሄዶ እሷ ረስታ ይሆናል። ሄድን ወደ እሷ፣ የእሷን ጨርሰን ሄድን ወደ ቤት። በነጋታው መጥቼ እንዴት ነው ስለው አንተ እስካሁን ድረስ እምቢ ብሎኛል አለ። ችግር አለበት እንዴ ስል የዛን ቀን ቁጭ ብዬ ነው እንትን ያለው ማለት ነው። ከዛ በቃ ወደ ቤት ሄድን። እሷ ልክ እንዴት ነው አንፈልግም እዚህ፣ እሷ ምን ትላለች፣ እኔም እላለሁ እዚህ ከተማ ውስጥ በቃ ነገርኩሽ፣ አንድን ሰው 10 ጊዜ ደጋግመሽ ልታይ ትችላለሽ። እና በጣም ጠባብ ከተማ ነው እና አንቺ ያላደግሽበት ቦታ ከተማ ደግሞ ያስጨንቅሻል። ከዛ እዚህማ አይወለድም በፍጹም። እኔ ደግሞ ሁሌ ጊዜ አሜሪካ እንደውም እየቀለድኩ እንደነሱ አደርጋለሁ አሜሪካን አሜሪካን እዚህ አልኖርም እኔ በስመ አብ እላለሁ። ከዛ እሷ ወጣች። እሷ ከወጣች በኋላ ልክ አመት አልሞላም በዛ ውስጥ ማለት ነው ዲቪ ደረሰ ተባለ። ከዛ process እያደረግን እያለ ደግሞ ልጃችን ተወለደ፣ የመጀመሪያ ልጃችን ማለት ነው። በቃ በዛ አይነት እሷ ቀድማን ሄደች። ልጃችን ተወልዶ በ10ኛ ወር 10ኛ ወር እሷ ቀድማ ሄደች።
9 ወር።
እኔና ልጄ እዚህ ቀረን። ያ ከዛ ያለው ምናልባት
Wow እሱ ከባድ ነበር። አሁን ራሱ ውስጤ እንትን ይላልና በጣም እስከ ስንት ወር ድረስ በጣም አለቅስ ነበር። ልጅሽ እንደዚህ ሆነ፣ ልጅሽ walk አረገ ምናምን ሲሉ በቃ እምባዬ ልጄ እኮ walk ምናምን ብዬ አለቅሳለሁ። በጣም ከባድ ጊዜ ነበር። እኛም ደግሞ አዲስ ፍቅር ነው። መጀመሪያ አልሄድም ብያለሁ። እውነቱን ለመናገር ማለት ምንም አይመስለኝም። ምንድነው አሜሪካ ምናምን፣ እኔ ከባሌ ተለይቼ አልሄድም ብዬ በእንትኑ ላይ okay ሲመጣ በጣም ነው ያስቸገርኳቸው። በሽማግሌ በምናምን አስጠይቆ ነው። ኧረ ስንቱ አረብ ለመሄድ መከራውን እያየ አንቺ አልሄድም፣ ይሄ እግዚአብሔር የሰጠሽን እድል ምናምን ብሎ ሰዎች መክረውኝ ነው። እና ያው ገና በቃ ፍቅርም አለ ገና እንትን ነው እና ልጅን የመሰለ ነገር ደግሞ ልጅም ሆኜ አወራ ነበር። እናቴ እኔ ልጅ ስወልድ ለአንቺ ራሱ አልሰጥም፣ ሰው ልጁን እንዴት ለሰው ይሰጣል እላለሁ። በጣም የልጅ ፍቅር አለኝ እና ያ በህይወቴ ሊሆን ነው አሁን እና በጣም ያለቀስኩት ከሄድኩ በኋላ ማልቀስ ነው ስራዬ። ግን እግዚአብሔር ደግሞ ስለሚረዳ ረዳኝና ምን አደረገ፣ ስራ ወዲያው ነው የጀመርኩት። አንድ 2 ወር ምናምን ብቆይ ነው እኔ ሁሉ ነገር ወዲያው ነው የተሳካልኝ። ስራ ጀመርኩ። በስራ አይምሮዬን በቃ እነሱን አመጣቸዋለሁ አያቸዋለሁ ምናምን ብዬ በዛም እስከ 7 ወር እስከ 6 አለቅሳለሁ። ሁሌ ማልቀስ ነው፣ አለቅሳለሁ። ወይኔ ልጄ ወይኔ ባሌ ምናምን እያልኩ አለቅሳለሁ እና በጣም ናፍቆት የሆነ ብሶት ነበረብኝ። እንደዛ ሆኖ ምን አደረኩኝ? ወሰንኩኝ።
ምን ማድረግ አለብኝ? ሰዎች ደግሞ የሚሉት በጣም ነው የሚያስፈራሩሽ። በቃ 5 ዓመት እኮ ነው ከባልሽ ተለይ ከልጅሽ፣ 6 ዓመት እኮ ነው፣ ከዛ በኋላ ያልቃል ይላሉ። እኔ ደግሞ በጣም አምናለሁ በእግዚአብሔርና በኢየሱስ ስም የኔ እንደዛ አይሆንም እላቸዋለሁ። በእኔ ጊዜ እግዚአብሔር የመርድኪዮስን ታሪክ አወራለሁ። መርድኪዮስ ሕጉ ተሽሮ ነው አማ የተሰቀለው፣ መርድኪዮስን ሊያጠፋ ሲፈልግ ማለት ነው። በአንድ ምሽት ታሪክ ተገልብጦ ነው እና መርድኪዮስ፣ ስለዚህ በእኔ ጊዜ እግዚአብሔር ሕግን ያሽራል አልኩኝ። እንደተባለው በኦባማ ጊዜ ነበር። ወዲያ ኦባማ ከ6 ወር በኋላ ማንም ሰው family ውን ማምጣት ይችላል የሚል ህግ ወጣ። ያው አላልኳችሁም የኔ አምላክ እንዲህ ነው ይሰራ ብዬ ምን አደረግኩ? ወዲያው በ7 ወር ምናምን ስራ ሰርቼ apply ማድረግ ጀመርኩ፣ አረኩኝ። ኮምፒውተር ምናምን ለሱ ገዛውኝ፣ ለእኔም እዛ በ Skype በየቀኑ እንገናኛለን። ልጄን ያለው በዛ መልኩ ነው እንትን ያልኩት፣ ውስጤን መቋቋም የቻልኩ እንጂ በጣም ከባድ ነው።
እኔ በጣም ለእኔ ከባድ ጊዜ ነው ማለት እንደውም ሁል ጊዜ እላት ነበር፣ አንቺን ተከትዬ ትንሽ ወረዳ ከተማ ውስጥ ገባሁ። ከዛ ተነስተሽ ሌላ ቦታ ሄድሽ፣ አሁንም መጣሁ። ከዛ ተከትዬ እዛ ሄድሽ፣ አሁንም በቃ እንደዛ እላት ነበር እንጂ አንቺን በመከተል ነው እንዲህ ጊዜው የሚጨርሰው እያልኩ እያለ ሄደች እሷ እና በጣም በጣም ከባድ ጊዜ ነበረ። በዛ ላይ ልጄ በጣም የሚገርም ነው። አፉን መፍታት ሲጀምር የሚጠይቀኝ ጥያቄ በጣም ነበር የሚከብደኝ። እርግጥ ነው አያት ቤት በጣም የእሷ mother ይረዱን ነበር በብዙ ነገር ማለት ነው። እኛ ቤትም ይሄዳል፣ እዛ ደግሞ ይኖራል። ግን እሱ የሚጠይቀው ነገር እኔ ሕፃን ልጅ የማይጠይቀው ጥያቄ አሁን እኔ ከየት አምጥቶ ነው የሚጠይቀው የምልበት፣ ገና 1 አመት 2 አፉ መፍታት ሲጀምር ደግሞ ሲያወራ በጊዜ ነው ያወራው። 1 አመት ከምናምን ላይ ማውራት ጀምሮ ነበር እና 2 አመት ላይ በትክክል ያወራል እንደ ሰው ማለት ነው። ለምንድን ነው እኔን ጥላ ሄደችው? ለምንድን ነው አንተን ጥላ ሄደችው ይለኛል። እኔን በጣም እደነግጣለሁ። በቃ ለኛ ስትል ነው የሄደችው ብዬ ስለውም ነው ይለኛል። እና በጣም ከባድ ጊዜ ነበር። በጣም በ Skype ያገናኘዋለሁ። ያው ግን እንደ እንትኑ አይሆንለትም፣ ያያል የተወሰነ። እና ያ አመት 3 አመት አልሞ 2 አመት ከምናምን ነው። በጣም ከባድ ጊዜ ነበር። በጣም አስጨናቂ ጊዜ ማለት ነው። ግን ሆኖም እግዚአብሔር ምንድን ነው ያደረገው? አፈጠነ። እንትን አላለም። ምንድነው ቢረዝም 4 ቢሞላ 5 ቢሞላ ከባድ ጊዜ ነበረ። ግን እግዚአብሔር በመሃል በጣም ቶሎ ቶሎ ቶሎ፣ እኔ ደግሞ ምንድነው ያልኩት እንዳልኩ እኔ አማኝ ነኝና circle ግብዳ circle አረኩኝና circle ኡን ለሶስት ከፈልኩት። እና ምንድነው ያረኩት? እኔም ስራም ስለነበረኝ የዛን ጊዜ እኔ ሌላ ቦታ ሄዳለሁ። Field ከዛ ወጥቼ ስኳር ስለገባው ፕሮጀክት ነው። አንዴ እዚህ ከተማ ይልከኛል፣ ሌላ ጊዜ ሌላ ከተማ ይልከኛል። እንደዛ አልኩኝ ስዬ ሶስት አርጌ ከፍዬ ሶስት circle ኡን፣ እንዴት እግዚአብሔር አንተ ትዳር አንድ ነው ብለህ እንዴት በሶስት ቤት ውስጥ እንኖራለን? ልጄ ሌላ ቦታ ነው፣ እኔ ሌላ ቦታ ነኝ፣ እሷ ሌላ ቦታ ነች። በቃ ይሄን ግድግዳው መሀል ላይ ይፍረስና circle ውስጥ እንቀመጥ እላት ነበር። እግዚአብሔርን ማለት ነው እጸልያለሁ። እና በቃ ወዲያው ወዲያው process ኡ ራሱ ቶሎ ቶሎ ሲያልቅ እሱ ነው ማጽናኛ የነበረው። Plus ደግሞ እሷን በየቀኑ ከፈለኩ በየቀኑ አያት ነበር በ Skype ማለት ነው። ለእሷም ከባድ ጊዜ እንደሆነ አውቃለሁ። እንደው ምን እል ነበር፣ መቼ ሄጄ አሳርፋታለሁ ማለት ትነግረኛለች። አሜሪካ ደግሞ ከባድ እንደሆነ እያየው ነበር። ጉግል ገብቻ ያለውን ሁኔታ ያለው የስራውን ሁኔታ ያለው አይቼ በቃ ከባድ እንደሆነ አውቀዋለሁ። ለእሷ ከኔ ይልቅ እሷ ነች የሚከብዳት፣ ከኔ ይልቅ እዛ እሷ ነች በጣም ብዙ ነገር burden ያለባት ብዬ ስለማስብ እግዚአብሔር ሆይ ቶሎ ብለህ ጨርስና እሷን በቃ እርፍ የምትልበት። አንድ አባባል አለኝ ሁሌ የምለው፣ በቃ ሴት ልጅ ስትኳኳል ሲያምርባት ከዝንጥ ስትል ነው የሚያምርባት እንጂ እላለሁ ሁሌ ማለት ነው። እንደዛ ስለምን በቃ ሂጄ በቃ ዝንጥ ትላለች። ለእሷም ነገር አለ አይዞሽ እኔ አለሁልሽ ምናምን ነገር እላለሁ። እና ግን ያ ከባድ ጊዜ ነበር፣ ግን ለትምህርታችን ስለሆነ already አልፏል ብዬ አስባለሁ እና ደስ በሚል ማለት ነው።
2 አመት ከምናምን በቃ almost 3 ሊሆን ነው የሄዱት። ቶሎ ነበር ያለቀልኝ። ስቀበላቸው ራሱ ድግስ ምናምን አድርጌ ነው፣ በጣም ብዙ ከተማ ውስጥ ያለውን ሰው ሁሉ ጠርቼ ነው የተቀበልኩት። እና እንደገና አዲስ ጎጆ አዲስ ኑሮ ጀመርን። በቃ ከዛ በኋላ ያለው ደስ ይላል በጣም፣ እግዚአብሔር ይመስገን በጣም ጥሩ ጊዜ ነበረ።
ደስ የሚል። ከዛ በኋላ ደግሞ ሁለት ልጆች እግዚአብሔር ሰጠን። በሁለት ልጆች ባረከን። ቀጠለ ኑሯችን። ደስ የሚል ነው በጣም። ከዛ በኋላ ያለው በጣም ነው ያሳረፈኝ። ማለትም ሰው ሀገር ስንኖር ያው ከባድ ነው። አሜሪካ ሰው ያው ብሩን አይቶ ምናምን በጣም እንትን ይላል እንጂ ስራ አለ፣ ብቸኝነቱ አለ። ልጅ ስንወልድ ያለው ነገር እዚህ ያለው እና እዛ ያለው በጣም የተለያየ ነው። እና ልጆቼን ስወልድ እኔ ደግሞ C-section ነኝ እና ከባድ ነበር። ለሱ ከባድ ነው። ቤተሰብ ለማምጣት process አድርገን እንትን አልተሳካም ነበርና የመጀመሪያ ልጄን እሷን ስወልዳት ያለው በቃ ነገር ሁሉ እሱ ጋር ነው ያለው እና burden ኡን ተሸክሞ በጣም ነው በቃ በሁሉ እንደሄደ ነው ስራ። መጀመሪያ 12 ሰዓት ነበር የምሰራው። እነሱም ስለሌሉ ለማምጣት ብዬ በጣም እሰራለሁ። ብዙ ቀን ነው የምሰራው። በቃ ተግቼ እሰራለሁ ብዬ ማለት ነው ሰራ ነበር። እንደመጣ 8 ሰዓት መስራት ጀመርኩ። እሱ 8 ሰዓቱን ወሰደ። እንደመጣ ስራ ጀመረ። 8 8 ሰዓት እየሰራው ከዛ ምን አደረግን? ልጄን ስወልዳት ማለት ነው ስራ አቆምኩ። ከመውለዴ በፊት እንጂ ከመውለዴ በፊት state ቀየርን። State ስንቀይር እኔ ስራ አቆምኩ። ልጄ አይንከራተትም። ደግሞ ልጅ ለሰው ምናምን daycare ምናምን አለ እኮ፣ ብር ፈልገሽ በጣም ለመሮጥ ስትፈልጊ daycare ጋር ልጅ ጥለሽ ነው የምትሄጂው። እኛ ደግሞ እሱን አንፈልግም። ልጃችንን ለሰው እንኳን አንሰጥም ነው የምንለው እና ልጃችንን እኛንን ማሳደግ ያለብን፣ ከብሩ ይልቅ እጃችን ላይ ያለው ልጅ ይበልጣል ነው የምንለው ሁለታችንም ማለት ነው። እና ተነጋገርን። እኔ እሸፍናለሁ፣ እኔ ያንቺንም ጭምር ሰራለሁ፣ ያንቺ ይበልጣል። እዚህ ጋር ልጅ የምታዩ የምትንከባከቢ እሱ ነው የሚበልጠው። ይሄ ብሩ የምንሰበስበው አይደለም የሚበልጠው። ተነጋገርን። እኔም እሺ አልኩት። ማለትም ሰው ብዙ ጊዜ ኧረ እኔም ሰራለሁ ምናምን በጣም ብዙ አይነት ነገሮች አሉ። ግን እኛ ተስማማን ሁለታችንም። እኔም እሺ ብዬ ልጄን ባይ ነው የሚበልጠው፣ እሱ ላይ በሰራ ነው የሚበልጠው። ነገ ፍሬ ነው፣ ነገ ብዙ ነገር የሚያደርግ ነው። እዚህ ጋር አሁን ለሰው ሰጥቼ ገድየው በኋላ ከየት ላገኘው ነው ልጄን ካደገ በኋላ? እና ነው እሺ ብዬ ተስማማሁት። እኔ ቤት ቁጭ ብዬ ልጄን ትምህርት ቤት እሸኘዋለሁ፣ እቀበለዋለሁ፣ ለእነሱ የሚያስፈልጋቸውን ነገር ቤት አደርጋለሁ። እሱ ወጥሮ መስራት ጀመረ። በጣም ነው ያሳረፈኝ። በቃ አረፍኩ።
ማለት ከዚህ እንደሄድኩ ያሰብኩትን ለማድረግ አንደኛ state ኡን አልወደድኩትም፣ ብዙ snow አለ። ሁለተኛ ደግሞ በቃ አልተመቸኝም ያለውም society እያንዳንዱ ነገር ማለት ነው። እና ያለኝ አማራጭ ሌላ ቦታ መሄድ፣ በተለይ በተለይ snow ሲያዩት ያምራል እንጂ ሲኖሩበት በጣም ከባድ ነው። እና በጣም ከባድ ስለነበር እኔ እዚህ አልኖርም አልኳት። እና 8 ወር ብቻ ነው እዛ ከተማ እሷ የነበረችበት ከተማ የቆየ ነው። 8 ወር ብቻ ነው የቆየ ነው። ከዛ በኋላ አሁን በቃ ጊዜሽ ነው፣ የኔን እሽታ ተቀበለችኝ ማለት ነው። አሁን ጊዜሽ ነው፣ እኔ ላግዝሽ ፈቃደኛ ማለት ተነስቼ ቁጭ በይ ምናምን ነገር ማለት አልፈለግኩም። አንቺ በቃ ቤት ሁኚ ማለት የአንቺ ስራ ከኔ ይበልጣል። እኔ ገንዘብ ማገኘው ይሆናል፣ አንቺ ደግሞ ከገንዘብ የሚበልጥ ነገር ቤት ትሰራለሽ። እኔ ቁጭ ካልኩ የኔ የዛን ያንቺን ያህል መስራት አልችልም በሚል ተነጋገርን። እሺ ተባልን። State የመጀመሪያ move አረግን ወደ ዊስካንሰን ከሚባል ቦታ ላይ ወደ ቴክሳስ ሄድን። ቴክሳስ ስንሄድ ደግሞ እሳት በቃ ጭራሽ የዛ ተገላቢጦሽ ነበር። እዛ በቃ እንዴ ይሄማ ከባድ ነው፣ የዚህ ውስጥ አንኖርም ብያል። ከዛ ምንድነው ዝም ብዬ ከምጓዝ ብዬ ቁጭ ብዬ search አረኩኝ እንደገና ማለት ነው። Weather ኡ የሚመች የተሻለ weather ያለው ምናምን በሚል አሁን አዲስ አበባ በሚመስል ከተማ ውስጥ ነው ያለው፣ በጣም የሚያምር ከተማ ውስጥ ማለት ነው። እሱን አገኘን። አጋጣሚ የሆነ ዘመድ ልጅ ነበረ፣ ከሱ ጋር ተነጋገርን፣ move አረግን። ልክ move እንዳደረግን በቃ እሺ አሁን መውለድ አለብን ምናምን የሚለውን ሀሳብ ስታመጣ እሺ ደስ ይለናል፣ ግን አሁን አንቺ ቤት ሁኚ እኔ እሰራለሁ ብዬ ሰራው። በቃ ደስ የሚል ጊዜ ነበር በነገራችን። ከዛ በኋላ ያለው ጥሩ ነው። Challenge ኦች ቢኖሩም የተለያዩ ነገሮች ቢኖሩም በቃ የሚያምር ነው። እኔ ፍላጎቴን እየኖርኩ ነው ማለት አንዳንድ ጊዜ ፍላጎት ሲባል በቃ ለእሷ መኖር አለብኝ፣ እሷን ማስደሰት አለብኝ፣ በቃ ዝንጥ ብላ ማየት እፈልጋለሁ ምናምን የሚለውን ነገር ማለት ሁሌ የምለውን ነገር አሳካሁኝ ብዬ ነው የማስበው በዛ ስንኖር ማለት ነው። ከዛ መጣች የልጄ ታናሽ ሴት ልጅ የመጀመሪያ ማለት ነው። ከዛ ከሷ ቀጥሎ እስኪ በእርግጥ ለእኔ ከባድ ነበር ምግብ መስራት። እኔ ከአራት ሴቶች ማለት ነው ታናሽ ሆኜ የተወለድኩት። ምግብ መስራት ከባድ ነው።
እኔ ሙቅ እንዴት እንደሚሰራ የተለማመድኩት እዛ ነው። አላቅም እንግዲህ የአሜሪካ ምግብ ከባድ ነው። እሷ ሶስቱንም በ C-section ነው የወለደችው እና እንዴት እንደማበላ ሁሉ ግራ ይገባኝ ነበር። አንዳንድ ሰዎች መጥተው የተወሰነ ያሳዩና ይሄዳል። አሜሪካ ሰው አይቀመጥም። ከዛ ሰራለሁ፣ እሷን take care አደርጋለሁ፣ ደግሞ ወደ ስራ ይሄዳለሁ። ልጁን ትምህርት ቤት ሰዳለሁ እና ደስ የሚል ግን ከበድ የሚል ነገር አልታውቃለህ። ደስ የሚል ነው፣ ከፍቶኝ ምናምን አይደለም። ደስ እያለኝ ግን በቃ I wish የእናቴ በመጣች፣ I wish ለእናቴ ነበር process ያደረግነው ያኔ አልተሳካም እና I wish የሆነ ሰው መጥቶ አጠገቤ ቢኖር ምናምን ነገር ብቻ ደስ ይላል እና በቃ ደስ የሚል ነበረ። ትልቁ ደስታዬ እሷ ደስ መደሰቷ ነው። በቃ ሁሌም በቃ ስወጣ እንድደሰት እፈልጋለሁ፣ ስገባ በእያንዳንዱ ሁኔታ ማለት ነው። እና ልጄም ጭምር ማለት ነው። ልጄ እርፍ አለ፣ ደስ የሚል ነገር ነው። አሁን confidence ኡ በጣም ነው ደስ የሚለው የልጄ ማለት ነው። ያ የመጣው እሱ ከእናቱ ጋር ስለሆነ ያገኘኛል ማለት ነው። ከዛ ከዛ አንጻር
ሰው እግሩ ራሱ ሁለት እግሩ ይጋጫል ምናምን ይባላል አይደል? እና አይቀርም የሀሳብ የተለያየ ሀሳብ መምጣት፣ የተለያየ ማሰብ ምናምን፣ ግን ከኛ አልፎ የትም አይሄድም። በቃ ምንድን ነው የምናደርገው? እኔ ባስቀይመው ትንሽ ቆይቼ አናግረዋለሁ እንጂ አኩርፌ ምናምን አልውልም። ትንሽ ሰዓት ራሱ መቆየት አንችልም። እሱም እንደዛ፣ እሱ እኔን ያስቀየመኝ ከመሰለው ወዲያው ነው በቃ ስራ ከሄደ በኋላ ደውሎ ቅድም አስቀየምኩሽ አይደል፣ አዘንሽብኝ፣ ይቅርታ አድርግልኝ ምናምን ይለኛል። እና ወዲያው እንተዋለን። ከዛ ምንድነው የምናደርገው? በመነጋገር እንፈታለን። ሁለታችንም ቁጭ ብለን እንነጋገራለን። እኔ ጥያቄ የፈጠረብኝ ነገር ካለ እሱ እንትን ቢልም ና ቁጭ በል ብዬ ነው ማስቀምጠውና ቁጭ በል ማውራት አለብን። አላሳድርም፣ አልችልም። ግልጽ ነው ማወራው፣ ውስጥ ያለውን ነገር ነግረዋለሁ። እንዲህ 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 እኮ መሆን ነበረበት፣ በዚህ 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 እንዲህ እንዲሆን ስለፈለግኩ ነው እንጂ አንተን ለማስቀየም ብዬ አይደለም። አስረዳዋለሁ ያለውን ነገር ከውስጥ ሁሉን ነገር ጨርሼ ማለት ነው። እና ያንን እሱ የሚሰማና እሺ በቃ እኔ ነኝ ጥፋተኛዋ፣ ጥፋተኛው እኔ ነኝ ይለኛል። እና ከዛ ይቅርታ እንጠያየቃለን። በቃ ከዛ ውጪ ከኛ ቤት ምንም ነገር ውጪ ተጋጭተን ምናምን ምናምን ወጥቶ አያውቅም። እግዚአብሔር ይመስገን።
እሷ ሙሉ በሙሉ ገልጸዋለች። ግን በቃ ማደር የለበትም የሚል principle አለ። የሆነ ነገር ሰው ሊጋጭ ይችላል። ግን ለሌላም ሰው ምናልባት ዝም ብሎ አብሮ ጓደኛም ከሆነ ሰው ከሰው ጋር ይጋጫል እና እኔና እሷ በጣም የሚገርም quality በቃ እኔ ለራሴ የማስበው ማለት እኔም የተማርኩት ማለት ነው። ምንም ተፈጠረ ምንም ተፈጠረ even ልጆቻችን አያውቁም። በልጆቻችን ፊት እንኳን ተከራክረን የሆነ ነገር ብለን አናውቅም። ያንን ነገር የምናደርገው ምንድን ነው? በቃ እኔ ላጠፋ እችላለሁ፣ እሷ ልታጠፋ ትችላለች። ግን ያንን ነገር ምንድን ነው የምንለው? በጣም በጣም እንትን ካለኝ ከቤት ጥዬ እወጣለሁ። እኔ ሂጄ የሆነ ቦታ ላይ ቁጭ ብዬ ስመለስ ግን ያንን ነገር ሁሉ ኮተት እዛ ጥዬ ነው የምመጣው። የምመጣው ቤቴ ስለሆነ ማለት ነው እንጂ በቃ ገና ለገና እሷ ቅድም እንደዚህ ብላኛለች እንደዚህ ሆኗል የሚል ነገር የለም። መጥቼ አወራታለሁ። አንቺ እኮ ቅድም እንደዚህ እንደዚህ ስላረግሽ ነው። ከመምጣቴ በፊት እሷን ምንድን ነው የማደርገው? እደውላለሁ። በእኔ ከተከፋሽ በጣም ይቅርታ እንደዚህ እንደዚህ ማለት ፈልጌ አይደለም ብዬ አርግቤው እመጣለሁ። እሷ በነገራችን aggressive አይደለችም፣ ብዙ ተቆጣ ብዙ ተቆጭም አይደለችም። ግን የተሰማትን ፊት ለፊት እንደዚህ ነው የምትነግርሽ ማለት ነው። ፊት ለፊት የትም ማምለጥ የለም እዛው ማለት ነው። እና በዛ በዛ አንጻር ነው። እኔም ደግሞ ስትነግረኝ እየለመድኩ የመጣሁት character ምንድነው ነገሮችን እዛው አፍኖ እየያዘና የትም እንዳይሄድ ማለት ነው። ከኔ አልፎ ሶስተኛ ሰው ከገባ ነገር ነው የሚሆነው እና እንዴት እንደዚህ ትላለች ሊለኝ ይችላል። ወደ እሷ ጋር ደግሞ ደርሶ እንዴት እንደዚህ ይልሃል ሊል ይችላል። ትንሽ ነገር ነው እና እሱን ምንድነው የምናደርገው? ወዲያው አፍነን እንወጣለን። ከዛ ወደ ማታ አካባቢ ላይ አመሻሽ ላይ እነሱን ዱብ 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 ከዛ ወሬ እናወራለን። እንደዚህ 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 ነው፣ አንቺ እንደዚህ እንደዚህ ልክ አይደለሽም። እሷም ደግሞ ትነግረኛለች፣ በዚህ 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 አንተ ልክ አይደለህም። እሺ በቃ ይቅር ይቅር በቃ አለቀ። ከዛ በኋላ ያልቃል ማለት ነው። እኔ እንደ አማች አይደለም ማያት፣ የእነሱን ቤተሰብ ማለት ነው። ያ ማለት አማች አይደሉም አይደለም። ውስጤ ላይ እሱን እኔ ማውቃቸው እንደ ራሴ ብዬ የራሴ ናቸው ብዬ ነው የማስበው። አጋጣሚ ሆኖ ለእኔም ለእሷም እናት እናት ብቻ ነው ያለው እና ማዘርን በጣም እወዳቸዋለሁ ልክ እንደ እናቴ ምናምን። እንደውም በቃ እኔ እንደ ማውራት የምፈልገውን እንደ ሚስጥር ምናምን ነገር ከሆነ ለእሳቸው ነው የምነግረው ማለት ነው። ማዘር ስለምትደነግጥ የሆነ ነገር ከሆነ በጣም ነው የምትረበሸው። ግን የሆነ ነገር ለማድረግ ከፈለኩ በእሳቸው ጋር ደውልና እንትን እላለሁ። ከዛ አንጻር የኔ ሲጀመር የተለያየ account የለንም። የኔ account የእሷ ነው። እሷ ቤት ባትቀመጥ እኔ መስራት አልችልም፣ ግዴታዬ ነው። እኔ የምሰራው ሁሉ የእሷ ነው። እሷ ደግሞ ልጄን ነው take care ልጆቼንን አብሮ እሷ take care የምታደርገው የራሴን ነው ብዬ ነው የማስበው። እና ሲጀመር እኔ የእሷ ነኝ ትልቁ ነገር ማለት ነው። እንደዛ ነው ስለማስብ እንድትዘንጥልኝ ነው የተቀመጥኩት እንጂ እሷ ማድረግ ትችላለች። ገብቶሻል? ከዛ አንጻር ነው ምንም still ይኸው እስከዚች ቀን ድረስ ምንም አይነት እኔ ጋር እኛ ቤት ማደርገውን እንደውም በተሻለ ሁኔታ እዛ አደርጋለሁ። እዛ ቤት የተደረገውን እኛ ቤት በትክክል አደርጋለሁ። መለያየት የሚባል የሚመጣው በዛ ነው። ምክንያቱም እኔ የምጠብቀው ቤቴን ነው። እኔ የምጠብቀው ትዳሬን ነው። የእሷ እንትን እኔ ባዳ ናቸው ለእኔ እንደዚህ ናቸው የሚለው ነገር ሀሳብ ከመጣ ነው ትልቁ ጥል የሚመጣው ማለት ነው። እሷን ከወደድኳት ለእሷ መኖር ከቻልኩ ልክ at the same time ለቤተሰቦቿ፣ ለወንድሞቿ፣ ለእህቶቿ መኖር አያቅተኝም ብዬ አስባለሁ። ከዛ አንጻር ነው ይሄ ነው። ምናልባት እሷ የምትጨምረው ካለ ማለት ነው።
Yeah፣ በጣም አሜሪካ ላይ ብዙ ጊዜ ችግር የሚፈጠረው በብር በገንዘብ ትዳር የሚፈርሰው ማለት ነው። ግን በጣም ቀላል የሆነ መንገድ አለ። ማለትም መተሳሰብ። በቃ እሱ ማለት የኔ ከሆነ የእሱ ቤተሰብ የኔ ናቸው፣ እኔ የእሱ ከሆንኩ የኔ ቤተሰብ የእሱ ናቸው። እና ደግሞ ብር ላይ ብዙ እኛ በቃ እንትን አንልም፣ focus አናደርግም። የሆነ በቃ አገኘን ብለን እንትን ለማለት እንትን አንልም እና ለራሳችንም ለማደግ እንሰራለን። እንደዛ ብለን ደግሞ እንትን አንልም። መስራት ካለብን በጣም ነው የምንሰራው፣ እንሰራለን ስራችንን። የሰራነውን ደግሞ በአግባቡ ነው የምንጠቀመው። ለ family ም ሌሎችም ደግሞ ሌሎች ከኛ የሚፈልጉ ካሉ ለድሆች፣ ለተለያየ ሰው ስናደርግ እኔ ለብቻዬ ምንም አደርገው ነገር የለም። ውስጤ የሆነ ሀሳብ ከመጣ እንዲህ እናድርግ ብዬ ጠይቀዋለሁ። እሱም ደግሞ ሲመጣ ለእኔ ይነግረኛል። ተነጋግረን ጸልየንበት፣ አዎ ይሄ ሀሳብ ጥሩ ሀሳብ ነው እናድርግ ብለን ነው የምናደርገው። ለቤተሰብም ቢሆን ለቤተሰብ ስናደርግ የሆነ የተለየ በቃ ተደብቄ እኔ የማደርገው ምንም ነገር የለም። እሱም ተደብቆ የሚያደርገው ምንም ነገር የለም። እንዳለውም እሱ ገና እንደመጣ አንዳንዴ ሴቶች ቀድመው ሲሄዱ ወይም ወንዶችም ቀድመው ሲሄዱ የሚያደርጉት ነገር አለ። እሱ ነው የሚያጣለው ሰውን። ስራውን ከለመደች ባሏ ከመጣ በኋላ ስራዋን ማቆም አትፈልግም። ስለለመደች እሷ በቃ የበላይ ሆና ስራውን መቀጠል ነው የምትፈልገው። ግን እኔ ያደረግኩት እንደዛ አይደለም። ምንድነው ያደረግኩት? እሱ ባል ነው፣ የቤት አባት ነው። ስለዚህ እሱ ነው ኃላፊነት መቀበል ያለበት፣ ከላይ ሆኖ እንትን ማለት ያለበት። ስለዚህ በሰራሁት ባለኝ account ግባ ብዬ አስገባሁት። ያለውን ነገር ሁሉ ላይ ና አንድ account ነው የምንከፍተው። አንድ ከፈትን። አሁን ምንድን ነው የሚደረገው? የዛኔ አንድ ልጄ ብቻ ስላለ 8 8 ሰዓት ነበር የምንሰራው። ተራ ልጃችንን እያየን በቃ እሱ የሚሰራው እዛ account ነው የሚገባው፣ የኔም እዛ ኃላፊነቱን ሰጠሁት። ከዛ በኋላ ደግሞ ምንድን ነው ያለኝ? ልጄን በቃ take care እናድርግ እንጂ አንቺ አትስሪ ስለኝ ምን አደረግኩ? እሺ ብዬ ታዘዝኩ። ሰራለሁ አላልኩም። ለሱ ኃላፊነቱን እንደ ባል ለሱ የሚገባውን ሰጠው። አባት ነው። ቀድሜ በሄድም እሱ ነው በቃ አባት ባል። ስለዚህ ለሱ ቅድሚያ ሰጠሁት። እሱ የሚለኝን ነገር እሺ አልኩ፣ ታዘዝኩ። ከዛ የተነሳ በቃ የሆነ እኔ እንደዚህ ቀድሜ መጥቼ የሚል ስሜት አንድም ቀን ኖሮኝ አያውቅም ማለት ነው። እኔ እንደዚህ ሰርቼ እንደዚህ ምናምን መጥቶልኝም አያውቅም ማለት ነው። እሱም ደግሞ ኃላፊነቱን ተቀበለ። እንዴት መስራት መወጣት እንዳለበት አየ፣ መወጣቱን ቀጠለ ማለት ነው። በዛ ምንም በብር በኩል እኛ ለቤተሰብ ስናደርግ አሁን ስንመጣ ራሱ ተነጋግረን እንዴት እናደርግ እንዴት እንሁን ብለን ተነጋግረን መሄድ አለብን። Family ን ማየት አለብን። ለሁለቱም ቤተሰብ ምን እናድርግ እነሱ እስኪገረሙ ድረስ ማለት ነው። ያደረግነው ነገር እኩል ተመሳሳይ የሚያስፈልጋቸውን ቤት ውስጥ ምን ያስፈልጋል የሚለውን ለራሳችንም የምናደርገውን እንደዛው እንዲሁም የራሳችንን ከማስበለጥ ይልቅ እናቶቻችንን ነው የምናስቀድመውና እነሱን ሁለቱንም እኩል እናቶቻችን ናቸው ብለን ነው የምናየው እና እሱ በጣም ደስ የሚል እንትን ነገር ነው ያለን ውስጣችን ብዬ አስባለሁ።
ምናልባት ልጅ take care ማድረግ በጣም ከባድ ነው። እኔ ሰርቼ መጥቼ ከእነሱ ጋር እርግጥ ፕሮግራም አለን፣ እሁድ የሚባል ነገር ሰርተን አናውቅም ለልጆቻችን ብለን ማለት ነው። ማለት እሷ ብዙ ጊዜ ስለምታገኛቸው እኔ መጥቼ ከስራ መጥቼ ያገኛቸዋለሁ። ግን more time እንዲኖረን እሁድ ሰርተን አናውቅም ማለት ነው። እና ለዛ ብዬ ሁል ጊዜ እንትን ስል ቁጭ ብዬ ሳይ ሶስት አይደለም አንድ ሁለት አንድ ልጅ take care ማድረግ ከባድ ነው። ሶስት ልጅ character አስተካክሎ ዝም ብሎ ማድረግ አለ እኮ፣ በቃ ቁጭ በሉ እንኩ ታብሌት ምናምን ነገር አድርገሽ በስልክ ሰጥተሽ ቁጭ ልታደርግ ትችላለሽ። ግን እሷ እንደዛ አይነት ሰው አይደለችም በነገራችን። እና እያንዳንዱ የሚያስፈልጋቸውን አሁን ልጆቼን የምታናግር አማርኛ ይችላሉ። ልጄ ሶስት ቋንቋ ይችላል በነገራችን በጣም ደስ በሚል ሁኔታ። እነሱም አማርኛና እንግሊዝኛ፣ አማርኛ ይሰማሉ፣ በእንግሊዝኛ ነው የሚመልሱልሽ። ምናልባት ቅድም አይተሽ እንደሆነ ማለት ነው። እና ያንን መስራት ደግሞ Bible መስራት ማለት ቀላል ነገር አይደለም። በየቀኑ የማየው ነገር መጥቼ ሳይ ደስ ይለኛል። እንደዚህ እንደዚህ ብዬ ሳስብ ለመምጣት ስናስብ አሰብኩኝ፣ ምን ባደርግ ደስ ይላታል፣ ምን ባደርግ የሆነ ነገር በቃ ውስጧ ላይ መጻፍ እችላለሁ በትልቁ ምናምን ነገር አለ አይደል? የሆነ እንትን በምንድን ነው የሚባለው? አዎ፣ እዛ ማለት ነው። አሰብኩኝና በቃ አሁን የሆነ እቃ ገዝቼ ብሰጥ ብዙ ጊዜ ሰጥቻለሁ። የሆነ ነገር ባረግ የሆነ ነገር አድርጌያለሁ። ግን አንድ ነገር ያመለጠን ነገር አለ። ይሄ አጋጣሚ መጀመሪያ ሆኖ በቃ ደስ ብለን በቃ ተስማምተን ያደረግነው አለ። ግን አደባባይ ላይ እንደገና ዘውድ ነችና እዚህ ጋር ባስቀምጣት የሚለውን ነገር አሰብኩኝ። እሱን ለማድረግ ደግሞ ብዙ መንገዶችን ሄድኩኝ አሰብኩኝና ልጄን አማከርኩት ቁጭ ብዬ ማለት ነው። "Wow" አለኝ፣ "That's really amazing፣ በጣም ጥሩ ሀሳብ ነው" ብሎ ነገረኝ። ከዛ ተነጋገርን ከእሱ ጋር። እሷ ስትመጣ ቁጭ እንላለን፣ normal ይሆናል። ግን እሷ ስራ የሆነ ወጣ ስትል እኛ ቁጭ ብለን እናወራለን። ወይም ይዤው እሄዳለሁ፣ ና ና ና የሆነ let's go ምናምን ብዬ ወስጄ እነግረዋለሁ። ሀሳብ ይሰጠኝ ነበር፣ እንደዚህ ቢሆን ጥሩ ነው፣ እንደዚህ ምናምን። እና ሚስጥሬን ጠብቅ አልኩት፣ ከእኔና ከአንተ ውጪ ማንም እንዳይሰማ። እሺ። ከዛ ለመምጣት ከ6 ወር ጀምሮ ስራ ጀመርኩኝ። ብዙ ነገሮችን ለመሞከር ሄድኩኝ። ግን ይሄኛው አዋጪ እንደሆነ ልቧ እንደሚደሰት አወቅኩ። ለራሴም ወሰንኩ። ከዛ በኋላ መጥቼ እሷን surprise ለማድረግ ደግሞ ሰው ያስፈልገኝ ነበር እዚህ ማለት ነው። የእሷን እህት ያዝኩኝ። በጣም ብዙ role የተጫወተች በጣም ትልቅ ነች። በጣም ብዙ ነገር በቃ ምን ምን እንዳለ አሁን እዚህ ያለውን እኔ አላውቅም። የዛሬ 8 ዓመት ጥዬ የሄድኩት ነው። ምን ምንድን ነው የሚደረገው ስላት ይሄ ይሄ ነው፣ ይሄ ይሄ ያስፈልጋል ትላለች። Okay ያንን አድርግ ይላታል። ይሄ በቃ እሷን የሚያስደስታትን ምንም ነገር በቃ ይሄ ደስ ይለኛል አድርግ ይላል። ስታደርግ ቆየች እና ግን በቃ ከጠበቅኩት በቃ በጣም በሚበልጥ ሁኔታ እሷን በቃ በዛ መሀል ላይ የምሰራው ነገር ነበረ እዛ። በነገራችን እሷ ቶሎ አእምሮዬን ታነባለች። የሆነ ነገር ካሰብኩ ስለምታነብ divert ማድረግ ነበረብኝ። ሁሉን ነገር divert አደረግባት ነበር፣ የሚመጣውን ሁሉ ማለት ነው። ይህን surprise ኡን በቃ more ውስጧ ላይ እንዲቀር፣ ውስጧ ላይ የሆነ ነገር እንዲሆን ማለት ነው። More እንድትደሰት፣ ከመደሰት አልፎ ደግሞ እንደገና እንደ አዲስ የመጀመሪያ ቀን አብራኝ እንደሆነችው ደስታ እንዲፈጥርባት ነበር የምፈልገው። I think ተሳክቶልኛል ብዬ አስባለሁ።
በጣም በጣም የሚገርም ነው። ማለትም ምንም አልጠበቅኩም። እኔ እንዳልኩሽ ቅድም ብዬሻለሁ ስጀምር ማለት ነው፣ ልጅ ሆኜ እንደዛ አወራ ነበር፣ ባሌን እዳ ውስጥ ከሚገባ ምናምን የሚል ሀሳብ ነበረኝ እና እግዚአብሔር ያንንም አይቷል ብዬ ነው የማምነው። እና አንዳንዴ የልብን እግዚአብሔር ይፈጽማል። አልጠበቅኩም፣ እንዲህ ቬሎ ለብሰን ምናምን አልጠበቅኩም። ግን የ13 ዓመታችንን እናከብራለን በሚል ዝም ብለን ከዛ ፕሮግራም ነበረን የዛን ቀን የምስጋና ፕሮግራም እነሱ ቤት ማለት ነው። እኔ የማውቀው እዛ እንደምሄድ ነው የማውቀው እና እዛ ለመሄድ ብዙ ነገሮችን ይሉኛል። አርብ ዕለት ሐዋሳ እንሂድ ምናምን አሉ። እሱ ለካ ለ picture ነው፣ ፎቶ እንድንነሳ እንሂድ ስለኝ፣ አረ እኔ ደክሞኛል፣ ገና አሁን ከመጣን ደግሞ ሐዋሳ ከሄድን ይደክመኛል እና ለፕሮግራሙ ራሱ ሐዋሳ ሄደን ልጆችን ይዘን በአንድ ቀን ውስጥ ለመመለስ ነው፣ እሑድ ፕሮግራም አለ። አልሄድም ብዬ እምቢ አልኳቸው። እነሱ ያሰቡት ፕሮግራም ሌላ ነው፣ ለፎቶ ነው እና ኧረ እኔ አልሄድም ብዬ እምቢ አልኩ። በጣም በዛ እንትን ያለው እና ቀለበት ምናምን ሊገዛ ሊቀይር ምናምን ሁሉ ፈልጓል። እሱ የመጀመሪያው እጃችንም እንትን ስላለ ትንሽ ይጠበናል እና ሌላ እንትን ሊያደርግ ፈልጓል። እሱንም እንትን ሊል ፈልጎ እንሂድ ይለኛል። እኔ አላወቅኩም ስለማላቅ፣ ኧረ ባንሄድ ነው የሚሻለው፣ እሺ እንሂድ ደግሞ እለዋለሁ። ከዛ ደግሞ ኧረ እንዴት እንሄዳለን እሁድ ለመመለስ፣ ኧረ እንሄድም ብዬ እምቢ አልኩት። እሱንም እምቢ ብያቸው በቃ በጣም እንትን ብለዋል። ከዛ ቅዳሜ ነው ምናምን ፀጉርሽን ተሰሪ ይሉኛል። የግድ መሰራት አለብሽ ይሉኛል። ኧረ እኔ ባልሰራም እኮ ችግር የለውም፣ የሆነ የሆነ ነገር አድርጌ የምስጋና ፕሮግራም ነው ገባለሁ። ከዛ እህቴ ታላቄ በጣም ነው የምጨቀጭቀኝ። ኧረ የግድ ነው ፀጉርሽን መሰራት የግድ ነው እንዴ፣ ለምንድን ታዲያ ለምንድን ነው ያመጣሽው? ያመጣሽውን ፀጉር ሳትሰሪ ታዲያ ለዚህ ፕሮግራም ካልተሰራሽ ለመቼ ልትሰሪ ነው ምናምን ትለኛለች። እዛ ቅዳሜን ሳልሰራ ዋልኩ። አልተሰራሽም ብላ አዋሳ ናት ትደውልልኛለች። አልተሰራሽም እንዴ ዛሬ ምንድን ነው የሚጨቀጭቁኝ? በቃ እኔ ያኛው እንትኑ አለ የሚደረገው እሱን አደርጋለሁ፣ ምን ችግር አለው ለፕሮግራሙ እላቸዋለሁ። እና ፀጉር ቤት መሄድ ምናምን ብዙ አልወድም እና እንትን ጠዋት እሁድ ላይ ከሌላዋ ታናሽ እህት አለች እና ከእሷ ጋር ተነጋግረው ይዘሻት ሂጂ ምናምን ትላለች። እነሱ ለካ ይሄን ፕሮግራም አስበው ከዛ ይዛኝ ሄደች ፀጉር ቤት፣ እንደምንም ተሰራው። ተሰርቼ ስመጣ ለልጆቼ ለፕሮግራም ብዬ አሁን ለጋብቻው ፕሮግራም ብዬ ያመጣሁት ቀሚስ ምናምን ነበር። ዛሬ ለምስጋናው እሱን ይለብሳሉ ብላ እህቴ ልጆቼን ፀጉራቸውን ምናምን አስተካክላ እሱን ካላለበስኩ ትለኛለች። በጭራሽ አታለብሻቸውም፣ ሌላ ቀሚስ አለ እሱን ነው። ይሄን ለእኛ ፕሮግራም ነው ያመጣው። ዛሬ ምንድን ነው ደግሞ ከዛ እህቶቼ ምናምን ቤት ውስጥ ይሯሯጣሉ። እንዴ ምስጋና ፕሮግራም ለመሄድ እነዚህ ምን ያካብዳሉ? ምንድን ነው የተፈጠረው? በቃ ውስጤ ግን ምንድን ነው የተፈጠረው? በጭራሽ አልገመትኩም ምንም። ግን ምንድን ነው ለምን እኔን ለማስደሰት ነው አይደል እንዲህ የሚሆኑት ምናምን ብዬ ከዛ አንዷ አንቺን ለማስደሰት እኮ ነው፣ አንቺን አጅበን ልንሄድ እኮ ነው እንዴ ምስጋና ፕሮግራም እዛ አብረን ልንሄድ እኮ ነው ምናምን። ኧረ በጣም ቀወጣችሁ ምናምን ብዬ ልብሴን ልለብስ እዘጋጃለሁ። ራሴን እንትን ብዬ ሰዓት ማርፈድ አልፈልግም። እኔ ፕሮግራሙ በጊዜ መሄድ ነው የምፈልገው ምናምን ብዬ ልብሴን ለመልበስ የራሴን ስዘጋጅ ሻወር ምናምን ወስጄ ስወጣ ከዛ በዛውም ማለት ነው ልለብስ ኧረ አታለብሻቸውም አታለብሻቸውም ብዬ እምቢ ስል ቬሎውን ምናምኑን ማውጣት ጀመረች። መዝሙር ምናምን ሳሎን ማዘጋጀት ጀመሩ። ከዛ ቬሎውን አውጥተው ሶፋ ላይ አድርገው እኔ ሌላ room ነኝ። ከዛ room ነይ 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 ጉድ ለማየት ነይ ይሉኛል። ምንድን ነው የተፈጠረው? እኔ ልብሴን ልልበስ ማርፈድ እኮ እኔ አልፈልግም እያልኳቸው፣ ኧረ ነይ ጉድ የምታየው ነገር አለ። ምንድን ነው? ነይ ብለው ሲወስዱ ቬሎ ሶፋ ላይ ምንድን ነው እና ቪዲዮ ለዋለን ወንድሜ ቪዲዮ እያደረገ ነው። መዝሙሩ ሰርጌ ነው ሰርጌ የሚል መዝሙር አለና ሰርጌ ነው ምናምን ይቀውጣሉ። የማ ሰርግ አልገባ በጭራሽ እንዴ ማን ነው የሚያገባው ምናምን እላቸዋለሁ። በቃ ቀወጡት። ቬሎ፣ የልጆቼ ልብስ ምናምን፣ አበባው ምናምን እንዴ አላመንኩም። በቃ የሆነ በቃ faint ምናምን እያልኩ ምናምን እየወደኩ ያንቺ ነው ይሉኛል። ከዛ ይዘምራሉ፣ ይዘላሉ፣ ይጨፍራሉ ምናምን ያንቺ ነው ምናምን ይሉኛል። የኔ እንዴ እኔ አላምንም፣ እውነት ያንቺ ነው ይሉኛል። ከዛ በቃ እንዴት ምን ልሆን ከዛ ማልበስ ምናምን ምናምን ተጀመረ፣ ተቀወጠ። በቃ እሱ ለካ already ለፕሮግራሙ ላይ ይዞኝ ልገባ ማለት ነው። ከዛ መኪና ምናምን ይዞ ሊመጣ ነው እሱ። ልብስ አለበሱኝ። አስቢ እስቲ ሜካፕ ምናምን ምናምን ነገር የለም። እዛው ቀባቡኝ፣ እዛው ፀጉሬን መሰራት የጠቀማቸው እዛው እንትን አረጉ። ቬሎውን እዛው አለበሱኝ። ሁለት እህቶቼ ሚዜ ለሱም ደግሞ ወንድሜና ሌላ የሱ ጓደኛ ሚዜ አዘጋጅተዋል። እነሱ ሁሉን ነገር አዘጋጅተዋል። ከዛ ፕሮግራሙን አለበሱኝ። በቃ የዛን ቀን እኔ ያው እንደገና አዲስ እንደተወለድኩ ነው። በቃ ደስ ይላል በጣም እና ህልም እየመሰለኝ ነው ያልኩት ማለት ነው። እና ፕሮግራሙ ጋር ይዘውኝ ሄዱ። ፕሮግራም የቀለጠ ፕሮግራም choir ምናምን በቃ በጣም ውጪ እንደ ሰርግ ድንኳን ምናምን እንትን ተብሎ ማለት ነው። ብዙ ህዝብ ነበር። ለእነሱም ድንገት ነው። ቤተሰብ አንዳንድ ወንድሞች ወንድሙና ሌሎች የሚያውቁ አሉና እነሱ ብቻ ናቸው የሚያውቁት። ለሰው ሁሉ surprise ነበር። ይዘን ሄድን። ሰርጉን ጲፕ ጲፕ እየተባለ ክላክስ እየተደረገ እንደገና እና ያው እንደገና ጨመረ፣ እንደገና ፍቅር ጨመረ። የሚጨምር ነው አይደል? ፍቅር ሁሌ የሚጨምር ነው። አዲስ አዲስ ሆነናል። አሁን እንደገና ታድሰን እየሄድን ነው። ኧረ በጣም ነው የማመሰግነው። በጣም ነው የምወድ፣ ማፈቅር፣ ማከብር። በጣም አመሰግናለሁ። ይጨምርብህ አሁንም እንደዚህ surprise ያለሽ።
እንዴት ነው መጀመሪያ ላይ በቃ እምቢ አለችኝ። እኔ divert አድርጌ ሀሳብ ምናምን ፕሮግራም አብረን እንሰራለን ያልኩት አውቄ አርዝሜው ነው። እዚህ ጋር የኛ ፕሮግራም ቤተሰብ ላይ ያለውን አጠቃላይ ያለውን የሚያውቁትን already እህቶቼ አሉ፣ ታላላቆቼ ናቸው። ስለነገርኳቸው እነሱ already ፕሮግራሙ ተዘጋጅቷል፣ set ተደርጎ ሁሉም ነገር ድንኳን ተጥሎ ምናምን ሁሉ ተዘጋጅቷል። ምን አረኩኝ? ልጄን ከኔ ጋር አስቀረውኝ፣ ሴቶችን ከእሷ ጋር አስቀረውኝ እዛ። እና ምንድነው ያረኩት? አውቄ እንዳትነቃ ወስጄ እነሱ ቤት አደርን። አውቄ ማለት ነው። እነሱ ቤት አረኩ ከነ ልጆቹ ብዬ ጠዋት እሱን በደንብ ነው የምፈልገው፣ የሆነ ነገር ቤተሰብ ፈልገዋል ምናምን ብዬ ጠዋት ላይ ወጣሁኝ እሱን ይዤ ማለት ነው። እሱን አለበስኩት። ምን መሰለሽ እንዴት አድርጌ እንደምገልጸው ባላቅም በቃ እንደገና የተፈጠረች ነው ለእኔ የመሰለኝ። ለካ እንደዚህ የምታምረው ያኔ ገና። እውነቴን ነው። አይ እውነቴን ነው እየነገርኩ ነበር። አጠገቤ ጓደኛዬም እንደዚህ አለ፣ አንተ እንዴት ደስ ይላል በእናትህ ይሄንን። የዛን ጊዜም በተፈጥሮ አልወድም ይሄ ሱፍ ምናምን ምናምን እንደዚህ ለብሶ ረዥም ሰዓት መቆየት አልችልም፣ ደግሞ አልወድም ነበር። ግን የዛን ቀን ምንም አልመሰለኝም። በጣም ደስ ብሎኝ ፊቷን ሳይ ደስታዋን ሳይ ስገባ ሌላ ሰው መስላለች እና በጣም ነው ደስ ያለኝ። ለዛ ነው በቃ ተሳክቶልኛል የምለው። ልጄም በነገራችን እኔ ብቻ አይደለሁም በነገራችን እንደውም ያቻኩለኝ ነበር። "Let's go daddy፣ እንሂድ፣ she's waiting" ይላል። ቆይ ተረጋጋ እያልኩት ማለት ነው። እና ደስ የሚል ፕሮግራም፣ ደስ የሚል ጊዜ ነበረን። መልካም ጊዜ ነበረን። እኔም ደስ ብሎኛል በጣም ደስታዋን ስላየው። እንግዲህ እግዚአብሔር በሶስት ልጆች ባርኮናል። የእሱ ስም የአብቃል ይባላል። የአብቃል ወንድማገኝ ይባላል። ከሱ ቀጥሎ እሱ እዚህ ኢትዮጵያ ነው የተወለደው። ከኔ ጋር የነበረውም እሱ ነበረ መጀመሪያ ማለት ነው። እሷ ደግሞ 12 ዓመቱ ነው እና እሷ ደግሞ በእምነት ትባላለች። በእምነት ወንድማገኝ የ5 ዓመት ልጅ ነች። 5 ዓመቷ ነው። እዛ ነው የተወለደችው። የመጀመሪያ አሜሪካ ገብተን ያገኘን ማለት ነው። እቺ ትንሽየዋ ደግሞ ባርስኔት ወንድማገኝ ትባላለች። 3 ዓመቷ ነው። Yeah፣ እንደዛ ነው።
ስሜ የአብቃል ወንድማገኝ ነው። So at first, me and my dad, he had the idea of surprising my mom, and I said that was a good idea because she risked her life for me and my sisters. So I thought it was a good idea, and me and my dad kept on talking about it, and then finally we did it.
ምን ነበር ያልኩህ አንተን?
Okay, how about we surprise your mom, like when we go Ethiopia, and then I said okay, and then you told me to keep it a secret, and then I said okay.
Okay.
For my dad, I love him a lot. I spent most of my time with him, 4 years, so I love him a lot. And my mom, I love her too. She's the one that stays home and takes care of my sisters and me, so I love her too.
መጀመሪያ እግዚአብሔርን በደንብ አመሰግናለሁ። እግዚአብሔር ነው ይህንን ረጅሙን journey ማለት ሲታሰብ አሁን ሳወራው ይቀለኛል እንጂ በኖርኩበት አመት በጣም ከባድ ጊዜዎች ነበሩ። ማለት ይሄ ነው ብዬ አንዳንድ ጊዜ በቃ እንዴት ነው ምናምን የምትዩ ነገር አለ እና ያንን ሁሉ ያሳለፈን እግዚአብሔር ነው። አብረን ደግሞ የኔም ጥንካሬ አይደለም። እኔ ብዙ ጊዜ Bible ማንበብ እወዳለሁ። Bible በጣም ነው ማንበው። እኔ ሁሉም ሰው እንደሚያምን እኔ አማኝ ነኝ እና በጣም ነው Bible ሳነብ ብዙ ነገሮችን ያስተምረኛል እና ለሁሉም ነገር መሰረቱ፣ ለሁሉም ነገር ቁልፉ እግዚአብሔር ስለሆነ ይሄ አሁን የኛ መቆየታችን እኛ credit ለመውሰድ አልፈልግም። እግዚአብሔር ነው credit ኡን እንዲወስድ የምፈልገው። እና እግዚአብሔርን ሰው ሁሉ በትዳሩ እግዚአብሔርን ያስቀድም። እግዚአብሔር ከቀደመ፣ እሱ ቦታ ከያዘ ምንም ነገር አይደለም። ትዳር ማለት በእኛ ቋንቋ በትክክል ሳወራ የአንድ ወንድና የአንድ ሴት አብሮ የመኖር ብቻ ሳይሆን በመካከል እግዚአብሔር ከገባ በጣም ጣፋጭ ነው የሚሆነው ማለት ነው። ማለት እግዚአብሔር ነገሮችን፣ ምክንያቱም ተቋሙ የትዳር ማንነት መሰረቱ እግዚአብሔር ነው። የሰዎች የአንድ አፍቃሪ የሆን ተፈቃሪ ብቻ አይደለም። ግን እግዚአብሔር በመሃል ሲገባ፣ ምክንያቱም እግዚአብሔር በራሱ ፍቅር ስለሆነ ማለት ነው። ግጭቱን የሚፈታው በራሱ መንገድ እግዚአብሔር ጥበብ ይሰጠናል ማለት ነው። በጥበብ ይሰራል። እግዚአብሔር ደግሞ ጥበብን ሰጪ ነው እና በዚህ መሀል የረዳን እግዚአብሔር ነው። ሰዎችም ደግሞ ይህንን ቢጠቀሙ፣ አጋጣሚ ይህንን የሚሰሙ በሙሉ በኑሯቸው በሙሉ እግዚአብሔርን ቢያስገቡ በየእምነቱ ማለት ነው። እኔ የግድ የኔን apply አድርጉ ማለት አይደለም። በየእምነቱ እግዚአብሔር፣ እኛ ክርስቲያኖች በሙሉ እግዚአብሔር ፍቅር እንደሆነ እንናገራለን። የትዳር መሰረት እሱ ነው። ምክንያቱም ትዳር ሲነካ፣ ትዳር የሆነ ነገር ሲሆን የሚጎዳው እኔና እሷ ልንጎዳ እንችላለን። ባለትዳሮች የተወሰነው የሚጎዱት፣ ግን እነዚህ ከኛ የወጡ ፍሬዎች ህጻናት በጣም ነው በቃ crushed የሚሆኑት። አሜሪካ ውስጥ ብዙ ጊዜ አያለው፣ ስለ ትዳር ያላቸው አመለካከት ህጻናት በጣም የወረደ ነው። ምክንያቱም የሚያድጉት በቃ በተሰበረ ማንነት ነው እና ልጆቻችንን በደንብ አድርገን እንያዝ፣ እግዚአብሔርን እንያዝ። እግዚአብሔር በዛን ሰዓት ይረዳል እና እግዚአብሔርን በጣም አመሰግናለሁ በዚህ ዙሪያ ማለት ነው።
ማለትም ትዳር ማለት ያው እግዚአብሔር ያጣመረን ነገር ነውና እግዚአብሔር ነው ትዳርን የሚሰጠው። እግዚአብሔር ካለበት ትዳር በጣም የጣፈጠ ነው የሚሆነው ብዬ አምናለሁ። እና እግዚአብሔር አንድያ ልጁን ኢየሱስን አሳልፎ ሲሰጥ እንዲሁ ወዶን ነው የሰጠን። እንደዛ ነው እኔ እንትን ምለው ማለት ነው። እንዲሁ ተዋደን እግዚአብሔር አጣምሮናል። ልጅ ለመውለድ ብቻ አይደለም፣ እንድንተሳሰብ፣ ልጅ በረከቶች ናቸው በዛ በትዳር መሀል ያሉት ማለት ነው። እና መጀመሪያ ሰው ትዳር ውስጥ ከመግባቱ በፊት ይህንን ማሰብ አለበት። ራሱን ለዛ ሰው አሳልፎ እንደምትሰጥ ሴቷም፣ ወንዱም ደግሞ ለሚስቱ ራሱን አሳልፎ እንደሚሰጥ አንድ እንደሆኑ ቃሉ ስለሚል ማለት ነው። ይጣበቃሉ ይላል። እኛ የተጣበቅን ሰዎች ነን። ስለዚህ ያንን ካሰብን በትዳር ላይ ምንም አይነት ችግር ቢመጣ መፍታት ይቀላል። ለምን? እሱ የኔ ስለሆነ ለመፍታት አይከብደኝም፣ የኔ ነውና። እና እኔም የሱ ስለሆንኩ እንደዛ መተሳሰብ ካለ እኔ መሀል ላይ የተሰጡን ልጆች ራሱ ይጎዳሉ ብዬ አላስብም። ብዙ ጊዜ ሰዎች በትዳር ላይ የሚያስቀድሙ ነገሮች አሉ፣ ገንዘብን፣ ራስን መውደድ። እኛ ደግሞ ከራሳችን ይልቅ እሱን መውደድ አለብኝ ከኔ ይልቅ፣ እንደ ራስህ ውደድ ስለሚል ማለት ነው። እና ደግሞ ሴቶች ስንባል መገዛት ይላል ቃሉ ራሱና መገዛት መታዘዝ ካለ ትዳር ውስጥ በቃ ራሳችን መጀመሪያ አእምሯችንን ካሳመንን ችግር ይፈጠራል ብዬ አላምንም። ብዙዎች አሉ በፍቅር የሚኖሩት፣ እንደዛውም ደግሞ ትንሿ ነገር በጣም ከባድ ሆና በቃ ወደ አሁን በጣም ያሳዝናል። አሁን አሁን ያለው የትዳር ሁኔታ ማለት ነው። መለያየት በቃ ምንም አይመስልም እና ሰው ወዲያው የሚወስነው ወደ መለያየቱ ጋር ነው። እንዴት ልፍታ አይልም። እዚህ መሀል ያሉ ልጆችን ራሱ አያዝንም። በጣም ነው ማዝነው እኔ ራሴና ብዙ ጊዜ ይሄ ውስጥ ያለ እንዲሁ እግዚአብሔር ረድቶት ሰው በቃ አብሮ ራሱን ሰጥቶ እነዚህን እግዚአብሔር የሰጣቸውን ፍሬዎችን ቢያሳድግ፣ እነዛን ለውጤት ቢያበቃ፣ በቃ ቢቀንስ፣ ኢትዮጵያ ቢቀር እላለሁ። እንዲሁም ቢቀንስ ብቻ ሳይሆን ቢቀር በእውነት መከባበር፣ አገራችንን የምናውቀው እኛ በመከባበር በፍቅር ነው አይደል? እርስ በርስ በመቻቻል ማይፈታ ነገር የለም። ምንም የከበደ ነገርም መፍታት ይቻላል ፍቅር ካለ። ፍቅር ያሸንፋል ሁሌም። ስለዚህ በፍቅር የማይሆን ነገር የለም። በመያያዝ ብዙ ስራ ይሰራል። ለሀገር መጀመሪያ ቤተሰብ ነው። ቤተሰብ ሲኖር ነው ሀገር ራሱ መልካም ነገር ሊኖራት የሚችለው እና ቤተሰብ ሲጠነክር ልጆች የሚያድጉት ፍሬዎች እንደዚህ ትውልዶች ናቸው ሀገሩን ወደፊት የሚመሩት። ትውልድን በቃ ያዝነው በእጃችን እግዚአብሔር የሰጠን ትውልድ ነው እና እነዚህን እኔ አሁን ቀርጬ ካላሳደግኩ ነገ ወጥተው ሀገር ሊመሩ አይችሉም። ነገር ግን እኛ በቤታችን ቀርጸን ካሳደግናቸው፣ እኛን እንዲመስሉ አድርገን ካሳደግናቸው ነገ ሀገርን የሚመሩ ስለሚሆኑ የያዝናቸው ልጆች ሀገርን የሚመሩ የሚረከቡ ናቸው። መምራት ብቻ ሳይሆን የሚረከቡ፣ ሁሉም ሰው ያልፋል። ስለዚህ ለዛ ሰው ወይም ለባሌ ብዬ ወይም ለሚስት ብሎ ሰው መጥፎ ነገር ከሚያደርግ እዚህ ጋር ያለውን ነገር አይቶ ፍቅር ስለሚያሸንፍ በፍቅር የማይሆን ነገር የለም እላለሁ።
አንደኛ እግዚአብሔርን አመሰግናለሁ። ሁለተኛ እናንተን አመሰግናለሁ። በጣም ይህን ትልቅ እድል እግዚአብሔር ሰጥቶናል ብዬ አስባለሁ። ስለዚህ በጣም እናመሰግናችኋለን። ሌላው ደግሞ ቤተሰቦቻችንን ሁለቱም በዛ መሀል ላይ በጣም ወድሻለሁ፣ ጸግሻ፣ አከብርሻለሁ ብዬ እናገራለሁ። እሷን ማመስገን እፈልጋለሁ። ትልቅ በቃ እግዚአብሔር ጥሩ አእምሮ፣ የተባረከ አእምሮ ሰጥቷታል። እህቶቼን በሙሉ፣ እህቶቼን መቅደም፣ አበባ፣ ፍቅር፣ ወንድሜን አላዛር፣ ትንሿን እህቴን ደግሞ ብሌን፣ ሁላችሁንም አመሰግናለሁ። እናቴንም በጣም ከልብ አመሰግንሻለሁ፣ ወድሻለሁ። ደግሞ የእሷን እህቶች ጸግሻ፣ አንቺ ትልቅ ሰው ነሽ፣ አመሰግንሻለሁ። ሚሚሾው፣ ቤቢ፣ እሙሻ፣ ቲቲሾ፣ ዳግዬ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሁሌም አመሰግናለሁ ለምታደርጉት ለምታሳዩን ፍቅር ከልባችሁ አመሰግናለሁ እላለሁ። በተረፈ ደግሞ የኢትዮጵያን ሕዝብ በሙሉ ወዳችኋለሁ፣ አከብራችኋለሁ እላለሁ። አመሰግናለሁ።
እሺ፣ በጣም የማመሰግናቸው ሰዎች አሉ። ከዛ በፊት ግን እግዚአብሔርን እኔም አመሰግናለሁ። ለሰው ልጅ ክብር የሚሰጠው እግዚአብሔር ነው። በቃ እግዚአብሔርን ስናከብር እግዚአብሔር ደግሞ ያከብራል። ስለዚህ እግዚአብሔር ስላከበረኝ፣ ስለረዳኝ፣ እንደዚህ አይነት ራሱ አይምሮ ስለሰጠኝ፣ በቃ ከሱ ነው የሚሰጠው። ሰው ዝም ብሎ ሁሉም ሰው ሊያስብ አይችልም። አንዳንድ positive የሆኑ ነገሮችን ወይም በቃ መሰጠትን የተለያዩ ነገሮችን ሰው በራሱ ሊያስብ አይችልም። እግዚአብሔር ሲሰጥ ነው። እና እግዚአብሔር ይህንን ለእኛ ስለሰጠ፣ ዛሬን ደግሞ እንድናይም ስለረዳን፣ ለዚህ ክብር ስላበቃን እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር የተባረከ ይሁን። ሌላው ደግሞ ቤተሰቦቼን፣ እኔም እህቴን ጸጋን በጣም አመሰግናለሁ፣ እወዳታለሁ። ሌሎችም ታናሾቼ ሀና፣ ጽዮን፣ ዳግማዊ፣ እንደገና ደግሞ ናታን፣ እነሱን ሁሉንም አመሰግናቸዋለሁ። ሌሎችም አሉ። እናቴንም እጅግ አመሰግናታለሁ። እናቴ በጣም የጸሎት ሰው ናት። የእሷ ጸሎት ነው ሁሉን የሚያደርገው ብዬ አምናለሁ። የእናቶች ጸሎት ያው ኢትዮጵያን የሚያዘው የእናቶች ጸሎት ነው እና በእኛ መጀመሪያ ቤተሰብ ነው ልጅን ጥሩ ደረጃ እንዲደርስ የሚያደርገውና እኔ በእናቴ፣ በአባቴ፣ በቤተሰቦቼ አይቻለሁ። እና ይሄንን እንደዚህ አይነት ደረጃ እንድንደርስ ካደረገችው መሀል አንደኛዋ እናቴ ነች እና እናቴን በጣም ወዳታለሁ፣ በጣም አመሰግናለሁ። እንዲሁም ደግሞ የአባቱን ቤተሰብ ሁላቸውንም ወዳቸዋለሁ፣ አመሰግናቸዋለሁ። ከጎናችን ቆመው ዛሬ በቃ እንዲያምርብን፣ የዛን ቀን ደግሞ በተለየ መልኩ እንዲያምርብን አድርገዋል። በጸሎታቸው እየረዱን ለዚህ እንድንበቃ ያደረጉት ቤተሰቦቻችን ናቸውና በጣም ከልብ አመሰግናለሁ። እናንተንም በጣም ነው የማመሰግነው እድል ተሰጥቶን እኛ እንዲሁም ይሄ ነገር ይጠቅማል ብዙዎችን ማለትም በውስጣችን እንዳለ እናውቃለን። ገና እኔ ዝም ብዬ አንዳንዴ ሳወራ ሰው ሲሰማ በጣም ነው የሚደነቀውና በቃ በራሳችን በሚዲያ ላይ የምናደርገው ፕሮግራም አለ እና በዛ ምስክርነት ራሱ እናድርግ እያልን ነበር። ግን እግዚአብሔር ፈቃዱ ስለሆነ ዛሬ እናንተ ደግሞ መጥታችሁ በእንደዚህ አይነት መልኩ እኛን ስላገኛችሁን በጣም ደስ ብሎናል። እግዚአብሔር ይባርካችሁ፣ ተባረኩ። በጣም እናመሰግናለን ከልብ።